እሺ፣ ጤና ይስጥልኝ። እንግዲህ እንግዶቼ ባለፈው ሳምንትም ዶክተር ኤርሲዶና አቶ ያሬድ ኃይለ መስቀል በሀገራችን ላይ እንግዲህ በተከሰቱ አዳዲስ ሂደቶች በንግግራችን የተለያየ ሀሳብ አንስታችሁልን ነበር። በተለይ አቶ ያሬድ የቢዝነሱን ጉዳይ ስለ privatization፣ ስለ share company፣ ስለ አክሲዮን እኛ ሀገር አዲስ ያልሆነ እንደሆነና እንዲሁም በውስጡ አሁንም ስላሉ አሳሪ ሕጎችና የተለያዩ ትንሽ ቢዝነሱ ጋር የተዛነፉ አስተሳሰቦች ያልሰለጠነ ስነ ምግባርም እንደሌለው እንደሚጎለው ተጫውተን ነበር። ዛሬ እንግዲህ ባሳለፍነው ሳምንት አንድ የተከሰተ ክስተት አለ። የህዝቡ በአዲስ አበባ መስቀል አደባባይ ተገኝቶ ጠቅላይ ሚኒስትራችንን ስላለው የወደፊት ራዕይና ስላለው ስለ ኢትዮጵያ ስለ ሀገራችን ስላለው አዳዲስ ሀሳቦችን በመደገፍ የተሰበሰቡ ንጹህ ዜጎች ላይ የመደመርን ሀሳብ በመቃወም ይህንን የማይፈልጉ ግለሰቦች ያደረሱት ጥቃት አለ። ዶክተር ኤርሲዶ ዛሬ ስለሱ ከስነ ምግባር አንጻር እንደው አንዳንድ ነገር እንድትለን ፈልጌ ነው። ከዛ ወደ አብረን ወደ አዳዲስ ክስተቶች እንመጣለን። በተለይ ቢዝነስና ይሄ ምንድን ነው የምንለው ፍትሐዊ የሀብት ክፍፍል፣ አእምሮ እውቀትን በተመለከተ ሌሎችም ሀሳቦችን እናነሳለን። እስኪ ዶክተር በዚህኛው ሳምንት ቅዳሜ በተከሰተው ክስተት ሀሳብህን ጀምርልኝና ያው የግብረ ገብ የስልጡን ስነ ምግባር ዋናው የፕሮግራማችን ዋና አንኳር እሱ መዞሪያችን እሱ ስለሆነ ብዬ ነው።
አመሰግናለሁ ቢኒ። በመጀመሪያ በሰልፉ ቀን ይሄ ዲሞክራሲን እናበረታታ ለውጥን እንደግፍ በሚል ሚሊዮኖች ወጥተው ድጋፍ ለጠቅላይ ሚኒስትሩ ባለፉት 3 ወራት በሀገሪቷ ላይ በአጠቃላይ እያመጡት ላለው ለውጥ ድጋፋችንን ለመግለጽ ብለው የወጡ ሰዎች ላይ ጉዳት ለደረሰባቸው ሕይወታቸውን ላጡ ነፍስ ይማር፣ ሕይወታቸው በገነት ይኑር እንላለን። ለቤተሰቦቻቸው መጽናናት እንመኛለን። ለተጎዱቱ ደግሞ ቶሎ እንዲሻላቸው fast recover እንዲያደርጉ አንድ ነገር እሱን ማለት እፈልጋለሁ። ሁለተኛ የጤና ባለሙያዎቻችን በሆስፒታል ያሉ ሐኪሞቻችን፣ ነርሶቻችን፣ የ emergency ሰዎች፣ ሌሎችም ማለት ነው እነዚህን ሰዎች ለማዳን ያደረጉት ጥረት በጣም ደስ የሚል ነገር ስለሆነ እነሱን ሊመሰገኑ ይገባል። እናመሰግናለን ማለት እፈልጋለሁ በራሴ በግሌ። ሌላው ግን የገረመኝ ነገር ከስነ ምግባር አንጻር እንደዚህ አይነት ግርግሮች የሚፈሩት እንግዲህ ከዚህ በፊት ስለ ስታዲየምም ስናነሳ በዚህ አካባቢ የሚኖርህ ተግባር ስነ ምግባርህ ምናምን እንደዚህ አይነት ግርግሮች ጋር በቀጥታ crowd ኡን እዛ ጋር ያለውን ሰው እንዲጎዳ ተፈልጎ አንድ ሰው አንድ ነገር ባያደርግ እንኳን ጥቂት ድንጋጤ የሚፈጥረው ግርግር በመረጋገጥ በጣም ብዙ ሰው ሊሞት ይችላል እና ከዚህ አንጻር የደረሰ ጉዳት በጣም ትንሽ ነው ብሎ conclude ቢደረግ ስህተት አይሆንም። በጣም ትንሽ ነው ማለት ሊሆን ከሚችለው አስፈሪ ነገር አንጻር ማለት ነው። ይሄ ደግሞ የሆነው ሰዎች እዛ አካባቢ ግርግሩን በጣም በሰለጠነ መንገድ manage ስላደረጉት ነው የሚሆነው። ሰዎች በጣም አልተደናገጡም። ሌላኛው አንዳንዶች ምናልባትም የሆነውንም ነገርም አለማወቃቸውም ጥሩ ሆኗል። ሌላኛው ሊመሰገኑ የሚገባቸው መድረክ ላይ የነበሩት የመድረክ መሪዎች ህዝቡ ጋር ድንጋጤውን የሚያባብስ ምንም አይነት ነገር ተደናግጠው አለማድረጋቸውም ሌላው ትልቅ ነገር ነው። ብቻ በአጠቃላይ የሆነው ነገር ይሄ ነው። በጣም ጥሩ ነው። በስነ ምግባር ብለህ የምታወራው አይደለም። ቦምብ ማፈንዳት እሱ ወንጀል ነው ማለት ጥግ የሄደ ወንጀል፣ ጥግ የሄደ እጅግ ክፉ የሆነ ወንጀል ነውና እሱ እንግዲህ የፖሊስ ስራ ስለሆነ እሱ ላይ ብዙም ነገር ባይባል ጥሩ ነው። ወንጀል ነው። ፖሊስ ይህንን ነገር መርምሮት የሆነ እንደሚደርስበት ይታወቃል ወይም ይገመታል። ያላቸውን አቅምም ለማጠናከር ብለው international ድጋፍም ጠይቀው የ FBI የወንጀል ምርመራ expert ኦችም መግባታቸው ምናምን በዜና ምናምን ሰምተናል። ትልቅ move ነው። ጥሩ ነገር ነው። ያው ግን ዋናውን መንፈስ ግን ይሄ ነገር ባይሸፍነው ጥሩ ነው። ዋናው መንፈስ የሆነ የአንድነት፣ የእርቅ፣ የሰላም፣ የዲሲፕሊን፣ አብሮ የመኖር፣ ሰርቶ የማደር፣ የመደጋገፍ፣ የመተዛዘን፣ ጥላቻን የማጥፋት፣ ያለፈውን ጊዜ ምዕራፍ የመዝጋት እነዚህን ቀና ነገሮች ይሄኛው የተፈጠረው ሁናቴ ወይም incident ባይሸፍነው ጥሩ ይበልጣል። እሱ ከዚህኛው በጣም ስለሚበልጥ ማለት ነው። እና ያንን ነው ባጭሩ በእንትኑ ላይ ማለት የሚቻለው። ምናልባት ቀጥለን በጠቅላይ ሚኒስትሩ ንግግሮች ላይ ከስነ ምግባር አንጻር፣ ከተግባር አንጻር፣ መደመር ከሚለው ጽንሰ ሀሳብ አንጻር መደመር እንዴት ነው፣ መደመር በተግባር እንዴት ነው የሚሉትን ነገሮች የምንነጋገርባቸው ይመስለኛል። ያሬድ እንዴት እንዳየው ንግግሮችን እንትኖችን ይንገረኝና ከዛ እንመለሳለን።
እስኪ እሺ ወደ አቶ ያሬድ ልሂድ። እንዴት አየኸው የጠቅላይ ሚኒስትሩን ሀሳቦች በተለይ እዛ የሰልፉ በዛ ዕለት የተነሳው ሀሳብ።
እሺ፣ አመሰግናለሁ። እንግዲህ በድጋሚ ተገናኝተናል። ከመጀመሪያ በዶክተር ሳዶ ላይ ለመጨመር የምፈልገው የሚያሳዝን ነገር ነው። እንግዲህ ለጉዳት ለደረሰባቸው ሁሉ መጽናናትን እንዲሰጣቸው ቤተሰቦቻቸው፣ ሌሎችንም ደግሞ እንግዲህ ጤንነታቸው በሰላም ተመልሶ ወደ ኑሯቸው የሚመልሱበትን ነገር ነው። ግን ትልቁ ነገር በዚህ ላይ አጭር መጨመር የምፈልገው ነገር ምክንያቱንም ማየት ያስፈልጋል። ምክንያቱም ምንድን ነው እንደዚህ አይነት ነገር terror የሚባለው እንግዲህ የማሸበር ነገር አላማው አንደኛ አላማው ፍርሃት መፍጠር ነው። ፍርሃት ከተፈጠረ ወደ ነበረው ብዙ ነገሮች ሊመለሱ ይችላሉ እና አሁን ጠቅላይ ሚኒስትር አብይ ከህዝቡ ጋር የመቀላቀል፣ ከህዝቡ ጋር የማዳመጥ፣ ከህዝቡ ጋር የመገናኘት ነገሮች አሉ እና ይሄ ዘላቂ የአስተሳሰብ ለውጥ ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። ግን ደግሞ ፍርሃት ደግሞ መፈጠር የለበትም የሚል ነው ያለኝ እምነት። ያ ፍርሃት ከመጣ ከህዝብ ጋር የምንጠልና የህዝብን ስሜትና እንትን ያለማንበብ ይሄ የሚለውን ነገር ይፈጥራል። ስለዚህ ይሄንንም አብረን እንድናየው ነው። የሚያሳዝን ነገር ነው፣ የሚጠበቅ ነገር ነው። ምክንያቱም ይሄ አራት አደጋ አለ ብዬ አስባለሁ። ወይም ፈተና ሊኖሩ የሚፈጥሩ ኃይሎች ይኖራሉ። የመጀመሪያው ከዚሁ የሚመጣው ሪፎርም ለውጥ lose የሚያደርጉ የሚያጡ ሰዎች አሉ። Power and privilege ጥቅምና እንትን የሚሉ እነሱ resist ማድረጋቸው ማለታቸው አይቀርም። ሁለተኛ ይሄ የጀማ ፖለቲካ በጣም ሰፊ ነው።
ጀማ ስትል የመንጋ ማለት ነው።
የጀማ ማለት ይሄ የማህበር፣ ምክንያቱም የማህበር ፖለቲካ ከባድ ነው። ምክንያቱም እንደ individual እንደ እንትን እንደ ግለሰብ ሲያስብ ሰው ኃላፊነት ይወስዳል። በማህበር ሲሆን ሲከፋፈል አንድ ብዙ ጥናቶች እንግዲህ በዚህ ብዙ የስነ ልቦና ጥናቶች የተደረጉ ነገሮች አሉ። አሁን እንግሊዝ ሀገር ትልቁ በ1990ዎቹ የነበሩ የ football የኳስ ጨዋታ ላይ ብዙ አደጋዎች ደርሰዋል። ከዚህ ባነሰ በነበሩ ችግሮች ላይ ብዙ ሰዎች ያለፉበት፣ ህይወት ያለፈበት ሰው የተረጋገጠ ምናምን እያለ በሚፈጠሩ ችግሮች ማለት ነው። ስለዚህ ይሄንን ብዙ ያጠኑት ጥናት ነው ያለው እና የሰዎች ኃላፊነት አይወስዱም። አንድ ልጅ አሁን ወድቆ ቢዜ አንድ ሰው ካለ ሄዶ እርዳታ ያደርጋል። 10 ሰዎች ከሆኑ ግን አንደኛው አንደኛው ያደርጋል ብሎ ስለሚጠብቅ ያንን አደጋ መከላከል እንኳን እንትን የለውም እና ይሄ የማህበራዊ የ collective የጀማ የሚባል አስተሳሰብ እንትን ይለዋል፣ ኃላፊነት ስለማይወስድ ወደ ጥፋት ይገፋፋል ማለት ነው። ስለዚህ እነዚህ አይነቱ ነገር አሁን በየቦታው የሚነሱ ነገሮች አሉ። የአንድ ሰው አስተሳሰብ ይሄ IQ የሚባለው ከጀማ በላይ ነው። ሰው በበዛ ቁጥር እየቀነሰ እየቀነሰ ወደ ዜሮ ነው የሚሄደው እና አንድ ትንሽ ሰው ባመጣው ነገር ብዙ ሰው ተከትሎ ሊሄድ ይችላል የሚለው ነገር እሱ ነው እና እነዚህ ነገር አደጋዎችን እንደሚመጡ መጠበቅና መዘጋጀት ያስፈልጋል ነው እንግዲህ። ከዛ ባለፈ እንግዲህ ትልቁ ነገር እንግዲህ ለ40 ዓመት 45 ዓመት የቆየ አስተሳሰብ አለ እዚህ ሀገር በጠላትነት ላይ ተመሰረተ ማለት ነው። የማርክሲስቶቱም ብንለው የብሔር ጥያቄ የምትለው በጠላትነት ላይ የተመሰረተ ነው። መሰረቱ ያ ነው። ማርክሲዝሙ በመደብ ይከፋፍለዋል ሰዎችን። በቃ አንዱን ሀብታም፣ አንዱን ድሃ፣ አንዱን ጨቋኝ፣ አንዱን ተጨቋኝ፣ አንዱን መዝባዥ፣ አንዱን ምናምን አድርጎ አንደኛው አንዱን አጥፍቶ እንደው መፈክሩ የሚለው አንዱ በአንዱ መቃብር ላይ ይገነባል ነው። ስለዚህ አብሮ እንኳን መኖር ይችላሉ የሚል አስተሳሰብ አልነበረም እና ይሄ ትልቁ እንግዲህ አደጋ ነው በሰዎች ላይ የፈጠረው ለብዙ ሰው ሕይወትም። ይሄንን ስንቀበል ያንን end justifies the means ግቡ መንገዱን ተቀባይ ያደርገዋል፣ ተቀባይ ስታሊኒስት አስተሳሰብ ማለት ነው። ስለዚህ በዛ ምክንያት ብዙ ነገር ጥፋት ደርሷል። ያንን የሚያፈርስ ፖለቲካ ነው ይዘው የመጡት ዶክተር አብይ። የሚገርም ነገር ነው። ለመጀመሪያ ጊዜ ሁሉም ሰው በአንድነት በመቆም በመደመር በአንድ ላይ በመሆን ውጤት ያመጣል የሚል አስተሳሰብ መምጡ፣ ከዛም በኋላ የመጣው ፖለቲካ ያው የማርክሲዝሙ ተቀጥያ ነው፣ ስታሊኒስት የሆነው የብሔር ጥያቄ ማለት ነው። እሱም አንዱ አንዱን ጨቋኝ ነው፣ አንዱ አንዱን አጥፍቶ አንዱን እንትን ብሎ አግልሎ ይሄዳል የሚል አስተሳሰብ ነው እና ይህንን እንግዲህ ለ45 ዓመት የተሰበከ አስተሳሰብ የሚያጠፋና መሰረቱ ላይ አሁን እየናደው ያለውና ሁሉም ሰው ከመጠፋፋት ይልቅ አብሮ ቢሰራ አብሮ ቢተባበር የተሻለ ውጤት ያመጣል የሚል ፍልስፍና ነው ይዘው የመጡት። ይሄ ትልቅ ነው። ወደ ኢኮኖሚው ስንሄድ ብዙ ነገር ተብሏል። ግን አንድ ትልቁ ነገር ግን የማየው ለመጀመሪያ ጊዜ የሰውን እውቀት ዋጋ መስጠት ማለት ነው። ትልቁ ሀብት ultimate wealth የሚባለው knowledge ነው። ትልቁ ሀብት የሰው ልጅ እንትን ነው። ሁሉን ነገር አሁን ከምናየው ምናየው እንግዲህ ባለፈውም ሳምንት አሸዋ ተነስቶ የሲሊከን ቫሊ የሚባለውን የኮምፒውተር ቴክኖሎጂ የፈጠረ ነገር ነው እና ወርቅ፣ ሀብት፣ ነዳጅ ምናምን ሳይሆን የሰው ልጅ አመለካከት ነው ትልቁ እምነት የሚለው። ይሄ ደግሞ ስንቀበል ደግሞ ምንድን ነው በዓለም ላይ ያለ ሀብት unlimited ነው የሚለው ነው። እንግዲህ ይሄ በ19ኛ ክፍለ ዘመን የነበረው ፍልስፍና ዋናው ሲያስጨንቃቸው የነበረው የሰው ልጅ እየተራባ እየበዛ ከሄደ ዓለም ላይ በቂ ምግብ አይኖርም፣ ስለዚህ ግማሹ ዘር መጥፋት አለበት እስከሚል አስተሳሰብ የደረሱ ፍልስፍናዎች ነበሩ።
አሁን ግን ያው በትንሽ ነገር ላይ ብዙ መስራት እንደሚቻል፣ ያም ደግሞ መሰረቱ እውቀት መሆኑን የሚያሳይ ነገር ተፈጥሯል። እና የዶክተር አብይ ትልቁ departure ካለፈው አስተሳሰብ ወጥቶ የሄደው ነገር ይሄንን መቀበል መቻል ነው። ይሄ ትልቅ ነገር ነው። ይሄንን ነገር ደግሞ ሁሉ ሰው ደግሞ እየተረዳውና የመጣው ሲሆን በቂ ነው። ተቀማምቶ እንትን ብሎ አንዱ አንዱን አዳክሞ ይሄ zero sum የሚባል የዜሮ ድምር ፖለቲካ ሳይሆን ተባብሮ በሰራ ቁጥር የተሻለ ሀብትና እንትን ይፈጥራል የሚለው ነው። እንግዲህ ይሄ ነው እንግዲህ በኢኮኖሚው ላይ የምንለው። ይሄ ደግሞ የስነ ምግባር የሞራልም የግብረ ገብነቱ ጋር የተገናኘው implication አለው። እንግዲህ ይሄ ከ Darwinism የተጀመረው survival of the fittest የሚለው ጉልበት ያለው፣ አቅም ያለው፣ ምናምን ያለው ሌላውን አጥፍቶ ይኖራል ነው። ይሄ እንግዲህ በዚህ በ animal kingdom በእንትኑ ተፎካካሪ በሆኑት ጥንቸልና እንትን እንትን በልቶት እንትን ብሎት መጨረሻ ላይ አንበሳ ጋር ይደርሳል በሚለው አስተሳሰብ እንዲሄድ የሚያደርገው አስተሳሰብን የሚያፈርስ ነገር ነው እና ትልቅ የአስተሳሰብ ለውጥ ነው፣ ጅምር ነው ብዬ ነው የማስበው።
ግን በአሁን የምንሰማው አለ ብዙ ጊዜ ይሄ በመንግስት ሚዲያዎች ላይ የሀብት ክፍፍል፣ ፍትሃዊ የሀብት ክፍፍል፣ እዚህ ጋር ደግሞ እውቀት ነው ሰው የሚለውጠው፣ የሰው አእምሮ ነው አገር የሚለውጠው እንጂ ምንድነው የሀብት ክፍፍል? ይሄ የዚህን ጽንሰ ሀሳቡን እስኪ አንሳልኝ። የሀብት ክፍፍል ምንድነው? እውቀትና አእምሮ ባለበት ለምሳሌ አውሮፓውያኖቹን የቀየራቸው ያላቸው ማዕድን ወርቅ የተፈጥሮ ሀብት አይደለም፣ አእምሯቸው ነው፣ እውቀታቸው ነው። እዚህኛ ጋር ምንድነው ያጣ ነው?
እንግዲህ ምንድነው ማሰብ ነው የተከለከለው ይመስለኛል። ዋናው ትልቁ ችግር ምናልባት ለረጅም ጊዜ ማሰብ የታገደበት። አሁን በነገራችን ላይ እኒ ብል የአዲሱ ትውልድ ራሱ ምን ያህል ፈጣሪ creative እንደሆነ አሁን በቀደምታ ሰልፍ ብናይ የማይታሰቡ ፖስተሮች ናቸው ሲወጡ የነበሩት። ቀልድ ያለው አለ፣ የሰውን የፈጠራ ችሎታ የሚያሳይ ነገር ነው። ራሱን የሚገልጽበት፣ ነጻነት ከተሰጠው ብዙ ነገር ማድረግ የሚችል አቅም ያለው እና የመፍጠር የማሰብ ችሎታውን የሚያሳይበት ነገር ነው። እና ይሄ እንግዲህ ሰው ራሱ ተነሳስቶ ያመጣው ነው። ጃፓን resource ስላላት አይደለም የገነባችው። ሰዎቹ ማሰብን መብት አላቸው። ያንን ማሰብን ወደ ፈጠራ ይገነቡታል። ያንን የሚደግፋቸው ደግሞ ያንን ሀሳብን ከሀሳብነት ወደ ተግባራዊ ቁሳዊ ወደ ሆነ ነገር፣ ሁሉ ነገር የምናየው እዚህ ጋር ያለው ጠረጴዛ፣ እዚህ ጋር ያለው ሰው መጀመሪያ ሰው ጭንቅላት ውስጥ የነበረ ነገር ሀሳብ ነው። ጠረጴዛ ለመስራት መጀመሪያ ፕላኖች ሰው ጭንቅላት ውስጥ ያለ ነገር ነው። ያንን ነው አውጥቶ የሚያደርገው እና ከሀሳብ ነው ሀብት የሚመነጨው። ይሄ ነው እንግዲህ የሀብት መሰረት የሚያደርገው እና እሱን ማምጣቱ ይቀላልና ዓለምም የተቀየረ ነው። ምክንያቱም ይሄ ከ Darwinism ተፎካካሪ አንዱ አንዱን አጥፍቶ የሚለው ነገር በ18 19ኛ ክፍለ ዘመን የነበረው አስተሳሰብ ቀርቶ አሁን የአሜሪካን prosperity mind የሚባለው የብልጽግና አመለካከት የሚለው ነገር ነው። እና አሁን ዓለም ላይ እኮ ትላልቆቹ ሀብታም company ዎች፣ ትላልቆቹ እንትን የተባሉት ነገር የተጨበጠ ምንም ነገር የላቸውም። ይሄ asset የሚባለው ነገር ፎቅ አይደለም፣ መሬት አይደለም፣ ማዕድን ወርቅ አይደለም ያላቸው። ሀሳባቸውን አውጥተው በዚህ ፌስቡኩም የትዊተሩም የምኑም የፈጠራው ነገር ነዳጅ ከመቆፈር ከአየር ኃይል ማምጣት ይቻላል፣ ከፀሐይ ኃይል ማምጣት ይቻላል። ይሄ ያለ የነበረ ነገር ነው ማለት ነው። እና እሱን አስተሳሰብ የመቀበል አዝማሚያ ሲመጣ አሁን በዚህ ሀገር ላይ ትልቅ ለውጥ እናያለን ብዬ ነው የማስበው።
እሺ ያሬድ አመሰግናለሁ። እስኪ ወደ ዶክተር እንምጣ። ዶክተር ምን ትላለህ እዚህ ጋር?
ምናልባት እኔ ይሄን ፕሮግራም ለሚያዳምጡ ወጣቶች ራሱ በምሳሌ እንዲገባቸው አሁን ያሬድ ያለውን ነገር ትልቁ ነገር አእምሮ መሆኑን ማለት ነው። ዝም ብላ ሚዲያ የሚባለውን ነገር ብትወስድ በዓለም ላይ ትልቁ almost የሚዲያ company የምትለው ፌስቡክ አንድ የሚዲያ outlet የለውም። አንድ ሬዲዮ ጣቢያ የለውም። አንድ ቲቪ የለውም። አንድ የለውም። ግን total ገቢው 400 500 ቢሊዮን ዶላር በአመት የደረሰ፣ በዓለም ላይ ያሉት news ሚዲያዎች ከግለሰብ እስከ ትልልቅ ሚዲያ እዛ platform ላይ የሚጠቀሙበት ትልቅ company ነው። ትልቁ የዓለም የታክሲ ኩባንያ አንድ ታክሲ የለውም። ኡበር ማለት ነው። ኡበር የሁሉንም ሰው መኪና ነው ወደ ታክሲ የቀየረው በቴክኖሎጂ ማለት ነው። አሁን ኡበር ላይ ተመስርተው ደግሞ ሌሎች ኡበር ላይ ተመስርተው የሚሰሩ የምግብ ኩባንያዎች ምግብ ማድረስ ምናምን አንድ ሆቴል የሌላቸው ግን ብዙ የሆቴል የምግብ service የሚሰጡ ኩባንያዎች ደግሞ ተፈጥረዋል። አንድ ሆቴል የላቸው። እነሱ ደግሞ ምንድን ነው ያደረጉት? የእያንዳንዱን ደሃ ሰው ኩሽና ወደ ሆቴል ቤት ቀየሩት። ገባ? አንተም ስማርትፎን ካለህ፣ ቆንጆ phone ካለች፣ ቁጭ ብለህ ቆንጆ ምግብ መስራት የምትችል ከሆነ ያንን እንትን ተመዝግበህ ethics ን አረጋግጠህ ውል ገብተህ ምናምን ምግብ መሸጥ ትችላለህ ማለት ነው። ከቤት ላይ ማለት ነው። ታክሲው መጥቶ ይወስዳል። ታክሲ አይደለም አሁን በሞተር ብስክሌት ይወስዳሉ። በእግር ሁሉ ሰዎች መውሰድ ጀምረዋል። ሌላው Airbnb ለምሳሌ የሚባለው ኩባንያ አሁን ትልቁ የመኝታ service፣ የማታ የ accommodation፣ የአዳር፣ የሆቴል service almost በለው የሚሰጥ company ነው። አንድ ሆቴል የለውም። እሱ የሰዎችን አንድ ትርፍ ክፍል ማለት አንድ ትርፍ ክፍል ካለች ለምሳሌ ማታ ያውም ሁል ቀን አይደለም ትርፍ ክፍሉ፣ በወር 2 ቀን 3 ቀን ክፍት የምትሆን አንድ ክፍል ቆንጆ ክፍል ካለች እና ስልክ ካለ እዛ ላይ አንድ ሰው አንተ ቤት አድሮ ያን ቀን ቁርስና አልጋህን ሰጥተው ገቢ ታገኛለህ። ራሱ ሲጀመር ራሱ Airbnb ማለት air እና bread ምንድነው bed and breakfast ማለት ነው። Air የሚለው የአየር ፍራሽ አለ አይደል? አሁን ፍራሽ ትልቅ ፍራሽ ከሌለ ቤት ምናምን ከሆነ እኮ በፓምፕ የሚነፉ እኮ የአየር ፍራሾች አሉ።
በአየር የሚሞላ
አሁን የሚሞላ ማለት ነው። ቦታ እንዳይዝብህ ማለት ነው። ጠቅልልሃት ምናምን እንደዚች አንድ መጽሐፍ ነው የምታክለው፣ ታስቀምጣታለህ። ማታ ልተኛ ስትል ትነፋትና በዛችው small pump አላት፣ ትነፋትና ትተኛባታል። እሷና ቁርስ ማቅረብ ከቻልክ የሆቴል አገልግሎት መስጠት ትችላለህ ማለት ነው። እነዚህ ነገሮች በሙሉ የሚነግሩ ምንድን ነው? የዓለም ሀብት ማለት ነው። የዓለም ሀብት ከነገሮች things ከሚባሉት ነገሮች ከመሬት ላይ፣ ከማዕድን ላይ፣ ከቁስ ላይ፣ ከቁሳቁስ ላይ የዓለም ሀብት እየተፋታ ወዴት እየሄደ ነው? ወደ mind እየሄደ ነው። ይሄ ማለት ቁሳቁሱ ምኑ ምኑ አያስፈልግም ማለት አይደለም። ያስፈልጋል። ነዳጅ ያስፈልግሃል፣ natural gas ያስፈልግሃል፣ ወርቅ ያስፈልግሃል። አንጎል ከሌለህ ግን እነዚህ ወርቅ፣ natural gas ምናምን የምትላቸው ነገሮች አንጎል ከሌለህ ግን የመልማት ሳይሆን የመጠፋፋት ምክንያት ሆነው የሚያበቁት። ጥሩ ምሳሌ Democratic Republic of Congo ነው። ለነገሩ ዲሞክራቲክም አይደሉም ሪፐብሊክም አይደሉም። ምክንያቱም ብዙ ሀገሮች አይታቸው ከሆነ ዲሞክራሲም ሪፐብሊክም መብትም የሌላቸው ሀገሮች ስም ያበዛሉ። እንደዚህ Democratic Republic of Congo ምናምን፣ People's Republic of China ምናምን እንዲህ ከፊት ካበዙ ማለት ነው መጠርጠር አለብህ። እና በቃ ጽድት ያሉ ዲሞክራቲክ ሀገሮች እንደዚህ ቅጽላ ተቀጽላ ምናምን የላቸውም።
እንዴት
ፈረንሳይ ይላል፣ በቃ ቤልጅየም ይላል ምናምን፣ simple ነው በቃ። የሆነ South Africa ይላል፣ ቦትስዋና ይላል፣ በቃ ቀለል አድርጎ ነው አሜሪካ ይላል እንጂ ከፊት የሆነ የህዝቦች ዲሞክራሲያዊ ሪፐብሊክ ምናምን ጅኒ የለውም፣ አብዮታዊ ምናምን በቃ ከፊት ከተቀጣጠለ መፍራት አለብህ፣ መፍራት አለብህ። ልክ አሁን Democratic Republic of Congo በ natural resource አንስተን ነው። አሁን Democratic Republic of Congo ነዳጅ አላት፣ ወርቅ አላት፣ አልማዝ አላት፣ ጫካ አላት፣ ወንዞች አሏት። በቃ የዓለም ሀብት በሙሉ አዳልቶ በቃ እዛ ጋር የተቀመጠ ነው የሚመስልህ። ግን በጣም ህዝብ በስቃይ የሚኖርበት፣ በየሰከንዱ ሴቶች የሚደፈሩበት፣ ሰዎች እንደ ቀልድ የሚሞቱበት፣ ሰላምን የሌለበት፣ ነጻነት የሌለበት ሀገር ነው። ያ የተፈጥሮ ሀብታቸው ምንድን ነው የሆነባቸው? እርግማን የሆነባቸው። ይሄ የተፈጥሮ ሀብት አንጎል ከሌለ እርግማን ይሆንብሃል፣ curse ይሆንብሃል። ስለዚህ የቱ ይሻልሃል? ጃፓን ብትሆን ይሻልሃል፣ ኮንጎ ብትሆን ይሻልሃል ነው ጥያቄ። ምክንያቱም ሁለቱ ጥግ ስለሆኑ ማለት ነው። ጃፓን ምንም የተፈጥሮ ሀብት almost የሌለው ሀገር የሚባል ሲሆን ምንም ማለት ትንሽ ነው ያለው ሲባል ለምሳሌ 80% የጃፓን መሬት ለእርሻ አይሆንም፣ ከብት ለማርባትም አይሆንም። ግን ጃፓን ምንድናት አሁን? Floating factory ነው የምትባለው። ደሴት ነው በቃ፣ ግን factory ዎች ናቸው። ግን እነዛ factory ዎች በመጀመሪያ መሬት ላይ ከመገንባታቸው በፊት የት ነው የተገነቡት? የሰው አእምሮ ውስጥ ነው። ስለዚህ ያሬድ እንዳለው የአዲሱ ጠቅላይ ሚኒስትር departure ወይም ከድሮው በጣም የተለየ ለውጥ ማለት ነው የሀብትን የፈጠራን ወይም ደግሞ የመለወጥ power ያለው material ላይ ሳይሆን እያንዳንዳችን አእምሮ ውስጥ ነው ያሉት ትልቁ ነገር ነው። ይሄ ፍትሃዊ ሀብት ክፍፍል ምናምን ያልከውን ከዚህ በፊት አንድ ጊዜ አንስተናል። እኔ ሁለተኛም ባናነሳው ደስ ይለኛል። ምክንያቱም ፍትሃዊ የሚል ቃል ካልክ ክፍፍል የሚባል ነገር የለም። ምክንያቱም መጀመሪያውኑ በፍትህ ህግ የሰራው ነው ሀብቱ የሀብቱ ባለቤት። ምክንያቱም ፍትህ ማለት cause ና effect ነው። Cause እና effect ማለት ምክንያትና ውጤት ነው። ስለዚህ ሀብት ውጤት ነው። ምክንያቱ ደግሞ ስራ ነው። የሆነ ሰው አስቦ በጭንቅላቱ አቅዶ ከዛ በኋላ ይሄ እነ ያሬድ የሚሉት አለ capital organize አድርጎ organizing capital entrepreneurship whatever በለው። Organizing capital ሲባል financial capital ን ገንዘብን፣ human capital ን ሰውን፣ material and ሌላውን land ምናምንን አንድ ላይ አምጥቶ ማሽኖችን አንድ ላይ አምጥቶ organize አድርጎ ትልቅ ምርት ያመርታል አንድ ሰው። ከዛ ይሄ ምርት የሱ ነው። ምንድን ነው ማከፋፈል? ማከፋፈል ካልክ ፍትሃዊ የሚለው ቃልና ምንድን ነው ይሄ ግጭት ነው።
እንዳይጋጭ
ፍትሃዊ የሀብት ክፍፍል የሚለው ቃል ግጭት ነው ለእኔ ማለት ነው። ለእኔ ያለው ፍትሃዊ የሆነ ነጻነት ካለ፣ ፍትህና ነጻነት ካለ ከዛ በኋላ ክፍፍል የሚባል ነገር የለም። እያንዳንዱ ሰው የሰራውን own ያደርጋል፣ አለቀ። እያንዳንዱ ሰው የሰራውን የራሱ ያደርጋል፣ አለቀ። ፍትሃዊ የሀብት ክፍፍል የሚለውን ነገር አጥብቀው የሚሰብኩ በብዛት የሚያወሩ ሰዎች ካያቸው አደገኛና በነጻነት የማያምኑ ፖለቲከኞች ናቸው። ለምንድን ነው ይሄ? ያልሰሩትን ለመውሰድ ከሌላው እንደገና ምርጫ ላይም ማለት ነው የሰነፎችን ድምፅ ለማግኘት ነጥቄ አከፋፍልሃለሁ እኮ ነው እያሉ ያሉት። ከሰራው ላይ ወስጄ እሰጥሃለሁ፣ አከፋፍላለሁ፣ ለእኔ vote ካደረክልኝ ይለዋል። ይሄ welfarist ኦች ለምሳሌ welfare አጥብቀው ዝም ብለው እንትን የሚሰብኩ የድሃ ጠበቃ የሚመስሉ እና ብዙ ጊዜ እንዳልኩት እነዚህ ሰዎች የድሃ ፍቅር አይደለም ያለባቸው፣ የሀብታም ጥላቻ ነው ያለባቸው። የደካማ ፍቅር አይደለም ያለባቸው፣ የጠንካራው ጥላቻ ነው ያለባቸው። እንቅልፋሞችን ስለወደዷቸው እንዳይመስልህ፣ ንቁዎቹን ስለፈሯቸው ነው። ንቁዎቹን ስለፈሯቸው ነው።
ይህንን የሚያደርጉት። ለምን በተለይ በተለይ ደግሞ በዲሞክራሲ ውስጥ ይሄ ለምን ይጠቅማቸዋል? ድምፅ በምርጫ ጊዜ ዝም ብሎ ለማግኘት። ምክንያቱም የዲሞክራሲው አንዱ ደካማ ነገር እኮ genius ኡም stupid ኡም እኩል አንድ ድምፅ ነው ያላቸው። ይሄ የዲሞክራሲ weak point ኡ ነው ይመስለኝ ለእኔ ማለት ነው እንጂ በጣም ለምሳሌ ለ1 ሚሊዮን ህዝብ ስራ የፈጠረ ሰውም 10 ሰው ገሎ ሊገል የሚፈልግ አንድ criminal ም እኩል አንድ ድምፅ ምናምን ሲኖራቸው ይሄ የዓለም የዲሞክራሲ የ design ኡ failure ነው ይመስለኝ ራሱ። እና ሰው በእግዚአብሔርና በህግ ፊት ነው እኩል እንጂ በኢኮኖሚ ፊት እኩል አይደለም። በኢኮኖሚ ፊት በፈጠርከው ልክ ነው የምትለካው፣ በፍትህ ህግ ነው የምትለካው። ኢኮኖሚክስ በጣም በጣም እንትን ነው፣ ጨዋ ሳይንስ ነው፣ በጣም ፍትሃዊ ነው። በቃ ባደረካት ነው የምትገኘው። እና ጠቅላይ ሚኒስትሩም ለፓርላማ ባደረጉት ለምሳሌ የ privatization ኡ ቀን አንዱ ሰውን ወደ አእምሮ እንዲመለስ ያደረጉት ይህ የፖለቲካ ideology እንርሳና እነዚህ ውሳኔዎች በ fundamental economics ነው የተወሰኑት ብለዋል። Fundamental economics አሁን አንተ ስለወደድከው ዞር ዞር አይልም፣ ስላስፈራራኸውም አይሆንም፣ በመንጋ ስለጮክበትም አይታዘዝም። የሰራህትን ታገኛለህ። ካመረትክ prosperous ትሆናለህ። ካሰብክ ትሰራለህ። ከሰራህ ሀብት ትፈጥራለህ። ሀብት ከፈጠርክ አገር ይቀየራል፣ አንተም ትቀየራለህ። ቁጭ ብለህ በመንጋ ስለ ጮክ ወይም ምናምን ስላልክ አይሆንም። ስለዚህ ትልቁ departure የሰውየው ያሬድ እንዳለው ያ ነው፣ ወደ mind መምጣታቸው ነው። ወደ mind ሲመጣ አሁን ደግሞ በደንብ አጥብበው ደግሞ እኔ ወደ ግለሰብ እንዲመጡልኝ ደግሞ እፈልጋለሁ። ወደ ግለሰብ አሁን በጋራ የሚባሉ ነገሮች ጥሩ ናቸው። ዝም ብሎ የሚጮሁ ነገሮች ጥሩ ናቸው። ግን እያንዳንዱ ግለሰብ ኃላፊነት የሚወስድበት አይነት ስርዓት፣ ምክንያቱም በስልጡን ስነ ምግባር የሰው ልጅ የሚያስበው ብቻውን ነው። በተፈጥሮ ስንበላ ብቻችን ነው የምንበላው። ጨጓራችን ብቻውን digest ያደርጋል። ሳምባችን ብቻውን ነው አየር absorb የሚያደርገው። ስለዚህ አንጎል ሲሆን የጋራ የምንሆንበት ምክንያት የለም።
አሁን ደግሞ ወደ አቶ ያሬድ እንሂድ። ቅድም ሁለት ፈተናዎቹን ነግረኸኝ ነበር። አንደኛው በፊት የነበሩት ናቸው። ሁለቱን እስኪ አስታውሰንና ከዛ ወይ አራቱንም ንገረንና ምንድን ናቸው እያንዳንዳቸው ለአድማጭ እንዲመች ነው።
እሺ፣ ከዛ ፊት ሁለት መጀመሪያ ያነሳቸውን ዶክተር ሳዲ ያነሳውን ነገር እናንሳ። አንደኛ ምንድን ለውጥ አለ የሚባለው አሁን በእውቀት የማመን የሚለው ነገር ነው። እስካሁን ድረስ የነበረው አስተሳሰብ ምንድን ነው የነበረው? ውጪ አሁን ሌላው ቦታ knowledge power ማለት እውቀት ኃይል ነው፣ ጉልበት ነው የሚል አስተሳሰብ ነው። እዚህ ሀገር ግን የነበረው አስተሳሰብ power is knowledge፣ power ጉልበት፣ ስልጣን የእውቀት ምንጭ ነው የሚል አይነት አስተሳሰብ ነበር የነበረው አስተሳሰብ። እና ለሀሳብ አንድ ሰው ቢሮ ሲይዝ ወይ ስብሰባ ሲመራ ምናምን ሲል አስተማሪ ሆኖ ነው ቁጭ የሚለው። በአንድ ጊዜ በቃ የሁሉ ነገር አዋቂ፣ የመሬትም የአየርም የጠበብት ሆኖ ቁጭ ይላል። እና ይሄ አስተሳሰብ መቀየር አለበት ማለት ለዚህ ነው ማድመጥ ያልነበረበት ነገር። እንደው በቀላሉ ብናስብ አራት አምስት ጓደኞች ሆነን አንድ ነገር ብንጀምር አንተ እስቲ አወያየን ወይ ሊቀመንበር አድርገን ያልነው ሰው immediately አስተማሪ ሆኖ ቁጭ ይላል። እና ይሄ ተሳሳተን የብዙ ሰዎችን አስተሳሰብ ወስዶና እንትን ብሎ ማድረግ ይቀርና እንትናና በየቢሮ ደረጃ ከታች እስከ ላይ አለቃ የተባለው ሰውዬ ሁሉም ነገር አዋቂ ነኝ ቁጭ ብሎ የሚለው ነገር እና የእውቀቱ ምንጭ እንግዲህ ያነበበው የሰራው ልምዱ ሳይሆን ስልጣኑ ይሆናል ማለት ነው። ይሄንን reverse አድርጎታል አንደኛው። ሁለተኛው አሁን ዶክተር ሳል ያነሳ okay ሁሉም ሰው እኩል የሚሆንበት ነገር የለም፣ ግን equal opportunity ይባላል። ሁሉም እኩል እድል ማግኘት አለበት። መሯሯጫው መድመር እንትን ዛሬ ኃይሌ ገብረስላሴም አዲስ ሯጭም ቀነኒሳም ሁሉም ከእኩል ቦታ ነው የሚነሳው፣ ከእኩል ሜዳ ነው የሚሮጠው።
ሜዳው
ይሄ ነው እንግዲህ ይሄ የእኩል እድል መፍጠር ማለት ነው። የመንግስቱ ትልቁ ስራ ለሁሉም እያንዳንዱ ዜጋ ለእያንዳንዱ ህፃን ጀምሮ ለሁሉም ለ100 ሚሊዮኑም ይህንን እኩል እድል የመስጠት ማለት ነው። በዛ ውስጥ ተፎካክረው የሚወጡበት ነው። ሁሌም እንግዲህ ሩጫ ተሮጦ ሁሉም ሰዎች አሸናፊ አይሆንም። ስለዚህ የሚፈጥን ሰው አለ፣ የተለማመደው ብዙ ነገር የተፈጥሮ ችሎታ የሚባለውም ነገር አሁን concept ኡም IQ የሚባለውም ነገር እንትን ነው፣ opportunity ው ወሳኝ ነው። ስለዚህ ምንድን ነው የሚሆነው? እያንዳንዱ ህፃን 30 ሚሊዮን ትምህርት ቤት ውስጥ ያለ ሰው አለ፣ ዛሬ የሚወለድ አለ፣ አካለ ስንኩል አለ፣ የተለያየ ማህበራዊ ችግር ውስጥ የሚወለድ አለ፣ የተለያየ ከተማ፣ ገጠር፣ የሀብታም የድህነት የሚበላውን ነገር ይህንን ማጥፋት የሚቻለው ለሁሉም ይህንን እድል መስጠት ማለት ነው። የትምህርት፣ የጤና የሚሉትን ነገሮችን ማስተካከልና ግድ እዛ ላይ ማተኮር፣ ምክንያቱም ጥቅም፣ ሀብት በትውልድ በምናምን በሚመጣ ነገር ሲኖር መፎካከሪያውም የተለያየ ነው። ከእኩል ቦታ ላይ ተነስቶ ስለማይሮጡ እኩል እድል አይኖራቸውም ማለት ነው። ስለዚህ ያንን የማድረግ ነው። ግን ከዛ በኋላ ግን ሁሉም ሰው አይሆንም። ቢል ጌትስ ያለው አንድ አባባል አለ። ትክክለኛው ጊዜ ስለተወለድክ ነው ይህንን ነገር ያመጣሁት ያለ። በጥንት ቢሆን ኖሮ መጀመሪያ የምበላው ነው። ምክንያቱም ድሮ ሰው እንግዲህ በጫካም በምንም በሚኖርበት በነበረበት ዙሪያ ላይ የነበረው መፎካከሪያ ምንድነው? መሮጥ የሚችል፣ ዛፍ መውጣት የሚችል ምናምን እና መሮጥ አልችልም አለ፣ ዛፍ መውጣት አልችልም አለ።
Physique።
እና መጀመሪያ እንግዲህ የምበላው የነበረው እኔ ነበርኩ አለ። አሁን ባለበት ዘመን ደግሞ ነው የጭንቅላቱ ጨዋታ ላይ ስለደረሰ እንግዲህ ይህንን ነገር ሰርቶ ሀብትና ንብረት አትርፏል። ስለዚህ ይሄ የመፎካከሪያውን እድል መፍጠር አለብን። እኩል እንግዲህ ይሄ ነው ፍትሃዊ የሚባለው ነገር፣ አንዱን አንዱን የሚያገልል ወይ ደግሞ አንደኛው መሮጫውን መንገድ አሳጥሮ አንደኛው ደግሞ ከተለያየ advance የሚሰጥበት ነገር መሆን የለበትም ነው። ስለዚህ አሁን ወደ ጠየቀኝ ጥያቄ ስንመለስ ምንድን ነው አሁን እንግዲህ በእኛም በኢንቨስትመንት በስራ ላይም በምን የሚባለው ነገር ዞሮ ዞሮ መጨረሻ ላይ ምንድን ነው risk analysis ይባላል። አንድ ሰው አንድ ብር አውጥቶ ኢንቨስትመንት ሲያደርግ ምንድን ነው ይሄ ነገር ሊከስር የሚችልበት ምክንያቶች ምንድን ናቸው ይባላል። እንግዲህ የድርጅቱን ጥንካሬ፣ ድክመት፣ ያለውን opportunity ምናምን ይታዩና እድሎች ይታይና ይመዘናሉ። እና በፖለቲካውም እንደዛው ነው። ይሄ የ risk analysis የአደጋን የመከላከል እና አራት ነገሮች ያሉ ይመስለኛል። አሁን ከጠየቀኝ የመጀመሪያ ያለ ያው ብዙ ሰው ደስተኛ አይሆንም። አብሶ በዚህ በስልጣን በጥቅም በምናምን ምናምን ላይ ያሉ ሰዎች ያንን እድልና opportunity እና privilege ሲያጡ መሟገታቸው አይቀርም፣ መታገል አይቀርም። ያው አንድ ነገር ነው። ሁለተኛ ትልቅ የተነሳ የንቅናቄ አለ። አሁን የጀማ የምንለው አስተሳሰብ አለ። ሰዎች ብዙ በመሆናቸው ፍትሃዊ ነን ብለው ማሰብ ሲጀምሩ ትልቅ አደጋ፣ ምክንያቱም የግለሰቦችን እንትን ይላል። አሁን በየቦታው የሚነሱት ግጭቶች እንደዚህ አይነት ከዚህ አይነት አስተሳሰብ የሚመጡ፣ አሁን ሐዋሳም የተካሄደው ሌሎችም ሰዎችም እያንዳንዱ ሰው ተጠያቂ አያደርገውም በማህበራዊ ሆኖ ሲሄድ ማለት ነው። ይሄ ነገር ለዶክተር አብይም ትልቅ ፈተና የሚሆንበት፣ ምክንያቱም በየቀበሌው እየሄደ በየወረዳው እየወረደ ሁለት የተጣሉ ቡድኖችን ወይም የተጣሉ ጎረምሶችን ማስታረቅ የሚችልበት ነገር አይደለም። ስለዚህ ይሄ ማህበራዊ አስተሳሰቡ ፍትሃዊ አይደለም፣ ቁጥር ስለበዛ ፍትሃዊ አያደርገውም። ስለዚህ ያንን ነገር ውጣልኝ፣ ግፋልኝ ምናምን በሚለው ነገር የማያስኬድ ነገር ነው። ይሄ ትልቅ ፈተና ነው። ይህንን ደግሞ እንግዲህ በረጅም አስቦ ይህንን መከላከል የሚያስፈልገው ነው። ሶስተኛው ያለው ያው ፖለቲካ ተፎካካሪ ነው። ሁሉም ፖለቲካ 40 ዓመት 50 ዓመትም የታገሉ የፖለቲካ ፓርቲዎች አሉ። ምናልባት አላማቸውን ዶክተር አብይ ቢተረጉመው እንኳን invest ያደረጉትን ያጠፉትን ጊዜ እናንተን ስልጣን በመያዝና በመጠቀም ነው የሚያስቡት እና ያም ትልቅ ፈተና ይሆናል። ይህንን እንግዲህ ማለፍ የሚያስችል ነገር ነው። አራተኛው የኢትዮጵያ ፖለቲካ system አሁን ኢህአዴግ የሚባለው ወደ 6 ሚሊዮን የፖለቲካ አባላቶች አሉት። እነዚህ ሰዎች ስርዓቱን ላይ መስዋዕት ለመክፈል የመጡት ወይስ ራሳቸው ለመገልገል ነው የሚል ነገር ነው። አሁን ዶክተር አብይ ተነስቶ ህዝብ እናገልግል ቢል አይቀበሉትም። ብዙዎቹ ደስተኛ አይደሉም። ምክንያቱም ሁሉም የነበረው system እንደ franchise ነገር ነው። ሁሉም በያዘው office ላይ ከመንግስትን ማህተም ተቀብሎ የራሱን service መሸጥ ነበር ላይ ነበረው። መዝገብ ቤት ያለው መዝገብ ያወጣልም ካልተከፈለው፣ መታወቂያ የሚሸጥ አለ፣ መታወቂያውን ይዞ መሬት የሚሸጥ አለ ምናምን እያለ እስከ ላይ ድረስ እንግዲህ ያለ ደግሞ ይሄ ብቻ ሳይሆን ደግሞ ቅድም ደግሞ ያለው በጀትም ይዞ የሚንቀሳቀስ ነው። ባጃጅ ለመግዛት ያሰበ አለ፣ ሚኒባስ የሚገዛ አለ፣ ሲኖትራክ የሚገዛ አለ። በዚህ ስርዓት ውስጥ ገብቶ የተጠቀመው እንጂ ለስርዓቱ ገብቼ ህዝብ አገለግላለሁ። ይህንን አድርገህ እንግዲህ ይህንን ሰው መቀየር ከባዱ አጀንዳ ነው የሚሆነው። Presidential election ቢሆን ዶክተር አብይ እንደ አሜሪካ ሊመረጡ ይችላሉ። አይደለም ግን ነገ ወደ ውድድርና ወደ ፉክክር ሲገባ ይሄ ነገር ቀበሌ ላይ መታወቂያ የሸጠለትን ሰውዬ ሰውየው መልሶ አይመርጠውም። ጭራሽ ከዛ ጋር ያንን associate አያይዞ ማየት ማለት በአጠቃላይ እና ይሄ ትልቅ አራቱ አደጋዎች ናቸው። እንግዲህ እያንዳንዳቸው መፍትሄ መፈለግ መቻል አለበት። እንግዲህ ወደፊት በሱ ላይ ልንነጋገር እንችላለን። እንዴት ይደረግ ማለት የሚለውን ነገር ላይ ነው።
እስኪ ወደ ዶክተር እመጣለሁ። ግን ቅድም ያላችሁት በተለይ የእውቀት ጥያቄ እውቀትን አይምሮ መጠቀም ላይ ዩኒቨርሲቲዎቻችን አንድ ስጋት ይመስሉኛል። አሁን ዩኒቨርሲቲዎቻችን ጋር አንዳንድ ዩኒቨርሲቲዎች ዶክተር ባለፈው እንዳነሳ ነው አንዳንድ ዩኒቨርሲቲዎች የክልል ዞን ጽህፈት ቤት ይመስላሉ። እውቀትን ሳይሆን ጎሳን መሰረት ያደረጉ እንደዚህ በጣም ሙስናቸውም የሙስናው ጫፉም ያለው እዛ ነው። እሱም አንዱ ፈተና ነው። ግን አቶ ያሬድ አሁን ያልከው ነገር ጋር አንዱ ፈተና ነው። እንደ ዜጋ እያንዳንዱ ዜጋስ አቶ አብይ መልእክት ከማስተላለፍ እንደ መሪ ከመስራት ባሻገር ከእያንዳንዱ ዜጋ የሚጠበቅ አለ። የኢህአዴግ ደጋፊ ነኝ ብሎ ተደጋፊ ሆኖ የኖረው አለ። ግን አሁን ተደጋፊ መሆኑ ሲያበቃ ደጋፊ ሆኖ ራሱንም ሀገሩንም የማገልገል ኃላፊነት እንዳለበት እያንዳንዱ አባል ይሁን ዜጋ ይሁን የመረዳት ግዴታ አለበት። ይሄም አንዱ ኃላፊነት ነው። ከዚህ ጋር ግን ዶክተር እስኪ እዚህ ጋር የምትጨምረው ነገር ካለ ምናልባት።
እኔ አሁን በመጀመሪያ ይሄ ፕሮግራም የስልጡን ስነ ምግባር የስነ ምግባር ፕሮግራም እንደመሆኑ ማለት ነው እኔ ብዙ እያንዳንዳቸው የሚባሉ ነገሮች language ኦቹን ጨምሮ ቋንቋዎቹ ምናምን ጨምሮ አንዳንድ ነገሮች እኛ ሀገር በጣም ከመባላቸው የተነሳ በጣም ልክና real እየመሰሉ ይሄዳሉ። ለምሳሌ ማገልገል የሚባል ነገር አለ።
እውነት እየመሰለ
ሀገር ማገልገል ማለት ምንድን ነው? ሀገር ማገልገል እኔ የማምነው ማለት ነው የቅድም አሁን ደጋፊ ነን ምናምን የሚባለው ብዙ ጊዜ ብለነዋል። ደጋፊ አይደለም ኢህአዴግ በብዛት ያለው፣ ተደጋፊ ነው ኢህአዴግ በብዛት ያለው። በሌላ አነጋገር ያሬድ እንዳስቀመጠው እዛ ጋር መጥተው ልክ እንደ ምንድን ነው የራሳቸው ሱቅ ነው ያደረጉት፣ franchise አድርገውት የራሳቸው ሱቅ ነው ያደረጉት። እና ስለዚህ ሁሉም በአቅሙ የተሰጠውን ኃይል የራሱን የኢኮኖሚ ጥቅም ለማባረር ለማሳደድ ነው የተጠቀመበት በወንጀለኛ መንገድ ማለት ነው። ይሄ ደግሞ አሁን እኔና ያሬድ ስላልነው አይደለም፣ ራሱ ኢህአዴግ ብሎታል። ትልቁ ችግሬ በኢህአዴግ ውስጥ ስልጣን የማገልገያ ሳይሆን መገልገያ ሆነ ነው የሚለው። የኔ ሀሳብ ደግሞ ማለት ነው አገልጋይ የሚባል ነገር መፍጠር በብዛት አይቻልም ነው የኔ። ብዙ ሰዎች ይሄ ሊገርማቸው ይችላል፣ ይግረማቸው። መሆን ያለበት ምንድነው? Proper contract ኖሮ ብቃት ያላቸው የሲቪል ሰርቪስ ሰዎች ሙያው ገበያ ላይ የሚከፍለውን ክፍያ እየተከፈላቸው service ይስጡ። አንድ ሁለተኛው ደግሞ በጣም ባላስፈላጊ ሁኔታ የተንቦረቀቀው የመንግስት size ይነስ። አሁን መንግስት በእያንዳንዱ የዜጎች ህይወት ውስጥ ገብቷል። ዘይት ይሸጥላቸዋል የኛ መንግስት፣ ዳቦ ያመጣልሃል የኛ መንግስት፣ ስንዴ ያመጣልሃል የኛ መንግስት። አሁን ይሄ ትምህርት፣ ጤና ምናምን የምትለው እንቶ ከሱ ወጥቶ ማለት ነው በእያንዳንዱ ነገር ውስጥ ነው መንግስት ያለው። ስለዚህ መንግስት ከዚህ ውስጥ ቀስ እያለ ይውጣ፣ ቀጭን ያድርገው እንትኑን ማለት ነው። አዎ ግልጽና ቀጭን lean government የሚሉት ይሄ ቀጭን መንግስት ማለት ነው። ጽድት ያለ መንግስት፣ ያልተዝረከረከ መንግስት። ያኔ ወጪም ይቀንስለታል፣ ተደጋፊዎቹም ይቀነሱለታል። አሁን 7 ሚሊዮን ተደጋፊ አያስፈልገውም ኢህአዴግ። 100,000 ምርጥ የፖለቲካው ፍልስፍና ገብቷቸው ከኢህአዴግ ጋር ፖለቲካን profession ኣቸው አድርገው ኑሯቸው ተከፍሏቸው ከኢህአዴግ ጋር ለመታገል ምናምን የወሰነ ጽድት ያለ 100,000 ደጋፊ ካለው እሱ ነው በቂ የሚመስለኝ። ሌላው ዝም ብሎ በመንጋ ያስበላሃል እንጂ ምንም የሚያመጣልህ ነገር የለም። ስለዚህ እንደ መንግስት ግን ሙስናውም እንዲቀንስ፣ ኢኮኖሚውም እንዲያድግ፣ ሌላውም ነገር እንዲስተካከል መጀመሪያ መንግስትን መንግስት የሚያደርጉት ነገሮች ላይ መንግስት ያተኩር። መንግስትን መንግስት የሚያደርገው ነገር አማርኛ መንግስት የሚለው ስለማይመች ነው። English ኡ government ነው የሚለው። ስለዚህ government is there to govern፣ govern ነው ማድረግ ያለበት። Government is not there to produce sugar። የሆነ ስኳር ለማምረት አይደለም መንግስት እዛ ያለው፣ ወይም ባቡር ለመስራትም አይደለም for that matter፣ ወይም ለሌላም አይደለም። መጀመሪያ government የሚለው govern ያደርግ። ከዛ ደግሞ ምን ይላሉ የ governance በደንብ governance ላይ በጣም ብዙ የሰሩና በደንብ እንትን ያሉ አዋቂዎቹ ደግሞ ምን ይላሉ? Good government is the one which governs less ይላሉ። ማለት ጥሩ መንግስት ብዙ መንግስትነት የማያበዛ መንግስት ነው።
ሞግዚት ያልሆነ።
ሞግዚት ያልሆነ፣ አቅልሃለሁ የማይል፣ ገብቷል። የሆነ ዘይት እኔ ነኝ የሚሸጥልህ የማይል አለ አይደለ? የሆነ ማታ 2 ሰዓት ግባ ቤት ምናምን የሚል አይነት ያልሆነ ማለት ነው። የሆነ ወይ እንደ አባት ወይ እንደ እናት ምናምን act የማያደርግ መንግስት፣ ሁሉ ነገርን እኔ አቅልሃለሁ ቤት ድረስ። አሁን የኛ አሁን ሂደህ ሚዲያውን ብታይ፣ አሁን ለምሳሌ አሁን የኢትዮጵያ ቴሌቪዥን የተቀየረበትን መንገድ አሁን ብታይ ማለት ነው አሁን የሚዘግበው ሌላ ነው። ከ3 ወር በፊት ምናምን ብታይ ግን ምግብ ዋስትናን ያመጣልሃለሁ፣ ትምህርትን ያመጣልሃለሁ፣ ስራ ፈጠራ ምን የማመጣልህ። ስራ መንግስት ለሁሉ መፍጠር እንደማይችል ሲጨንቀው እኮ ነው ስራ ፈጣሪ ሁኑ ምናምን ማለት የጀመረው። ስለዚህ እኔ ሰዎች በመጀመሪያ ኃላፊነታቸውን ይወጡ። አሁን አገልጋይ እያሉም እኔ ነኝ ማገለግል ስላገለገልኩ የሚል አይነት ወሬ ማብዙ። ኃላፊነታቸውን ይወጡ። መንግስት ጋር እየሰሩ ከሆነ መንግስት ጋር መስራት ግል ጋር ከመስራት የተሻለ ነው ብለው እንደገቡ ይወቁ። ኮንትራታቸውን ያክብሩ እና ያን ስራቸውን ይስሩ። እያገለገልኩ ነው ብለውም የሆነ የቅድስና ምናምን ጥበቃ አምጡ እኔ ጋር ማለት እኔ ምክንያቱም ችግሩን መሰለህ ታግዬልሃለሁ በሚል ጣጣ ያመጣሉ ሰዎች። እኔ ስላገለገልኩ በሚል ጣጣ ያመጣሉ። ቀጥሎ ከኮንትራት ውጭ ምንም ነገር አይወራ። ሁሉም ሰው ኮንትራቱ ላይ ያውራ። የቀበሌ ሊቀመንበር ሲሆን ወዶ ነው የሆነው እና ሊቀመንበርነት ከሱ የሚጠበቅበት ነገር አለ፣ ኮንትራት ነው። ያንን ለማድረግ ማለት ነው። ደሞዝ ሊከፈለው ከዛ እሱ ሊያደርግ even ደግሞ በቅንነት ደግሞ እኔ እኮ መስጠት እፈልጋለሁ ብሎ በቅቶ ራሱን ችሎ ከሆነም ደግሞ that is good፣ ጥሩ ነው። ልክ እንደ በአንድ ወቅት ማይክል ብሉምበርግ የኒውዮርክ ከንቲባ ነበረ፣ ግን ደሞዝ አይወስድም ነበረ። እዛ ደረጃ የደረሰ ሰው ከሆነም እንደዛ ይምጣ። ነገር ግን ገበያ ውስጥ የትም መወዳደር ሲያቅተው ቀላሉ ቦታ ተሽለክልኮ ወረዳ መግባት ነው ብሎ የገባ ሰው አገልጋይ ነኝ ምናምን የሚል rhetoric ና ወሬ የትም አያደርሰንም። ስለዚህ እኛ ልና አገልጋይነት የሚለው concept በራሱ መቀየር አለበት። ለእኔ ኮንትራታቸውን ይወጡ ሰዎች። መንግስት ጋር ያለው የ service ስራም ኮንትራት ይሁን አንድ። ሁለተኛ መንግስት ካላስፈላጊ የመንግስት ስራዎች ይውጣ። በመጨረሻ ግን መንግስትን መንግስት የሚያደርጉት ነገሮች ላይ ያተኩር። ለምሳሌ አሁን በየቦታው የምታየው ግጭት፣ ሰው እንደ ቀልድ የሚሞተው እንደ ቀልድ እንደ ዘበት።
ምናምን 10 ሰዎች ሞቱ ምናምን ሐዋሳ ሲሉ አንዱ ጋም አንዱ ጋም ብጥብጥ እንደዚህ ተነሳና ምናምን ሆነ እንደ ቀልድ የሚባለው ነገር ምንድን ነው በራሱ የሚያሳየው? መንግስት ባለፈው 27 ዓመታት መንግስትን መንግስት ከሚያደርጉት ነገሮችን ትቶ የመንግስት ስራ ያልሆኑ ነገሮች ላይ ሲርበተበትና እዛ ደግሞ ለእኛ አዝኖ አይደለም፣ ለመዝረፍ ነው። ብር ጋ ነው የሄደው፣ production ጋ ነው የሄደው፣ ኢኮኖሚ ጋ ነው የሄደው፣ ስኳር ጋ፣ ባቡር ጋ፣ የሆነ ብዙ የትምህርት ቤት ግንባታ ምናምን የሚባሉ ነገሮች ጋር ምናምን በብዛት የሄደው ለመዝረፍ ነው። ፖሊስን ረስቶ ማለት ነው። ፍርድ ቤትን ረስቶ፣ የፍትህ ስርዓቱን ረስቶ፣ የ security ስርዓቱን ረስቶ ማለት ነው። የ security ስርዓቱ መንግስትን አንዲት ቃል ስትናገር አንገትን ይዞ በአንድ ደቂቃ ያስገባል። ብጥብጥ ተደርጎ ግን ሰዎች እንደ ዘበት 10 ሰው ሲሞት ግን respond አያደርግም ስርዓቱ። ስለዚህ የሆነ የስርዓት አደጋ አለብን። ስለዚህ ጠቅላይ ሚኒስትሩ ያለበት አደጋ እሱ ነው። አሁን ጠቅላይ ሚኒስትሩ እኔ በጥሩ መንገድ ነው እየሄደ ያለው የምለው ለምንድን ነው? Privatization ጥሩ ነው፣ የግል ሴክተሩን ማበረታታት ጥሩ ነው። መንግስት ግን አሁን ይሄ የኢኮኖሚ activity ዎችን ያዝ አድርጎ የሀገሪቷ የ security፣ የሰዎች የ liberty፣ በነጻነት እንደፈለጉ የፈለጉበት አገር ሄዶ መስራት፣ የፈለጉበት ሀገር ንብረት የማፍራት፣ የፈለጉበት ቦታ ወንጀል እስካልሰሩ ድረስ አምርቶ የመኖር መብታቸው አንዳንዴ በጀማ ወይም በመንጋ በለው፣ ሌላ ጊዜ ደግሞ ምላሽ በማይሰጥ መንግስት ምላሽ የማይሰጡ አሁን ምላሽ አለመስጠት ማለት ምን ማለት መሰለህ?
ለምሳሌ
ለምሳሌ ሐዋሳን እንውሰድ እንደ ቀላል ምሳሌ። ሐዋሳ ላይ ብጥብጥ ተፈጠረ፣ ሰዎች ሞቱ አይደል? የዚህ የሚሆን የዛ ብሔረሰብ እሱ አይደለም ዋናው፣ ሰው መሞቱ ትልቅ failure ነው። እዚህ ጋር ዝም ብሎ ወሬው ላይ ፌስቡኩም ላይ ምኑም ላይ ምናምን አንዳንድ አካላት ያባባሱ እጃቸውን ያስገቡ ምናምን፣ እኔ እሱ አይደለም፣ እኔ እነሱን አካላት አላቃቸውምም፣ care ም አላረግም። እኔ care የማረገው በዛን ወቅት መንግስት ሆኖ የተቀመጠው ሰውዬ ግን ጠቅላይ ሚኒስትሩ እንዳሉት አንደኛ ወዲያው ነው resign ማድረግ ያለበት፣ ሁለተኛ ለምን fail አደረክ ይሄን ነገር ለማቆም ተብሎ መጠየቅ አለበት። በ negligence ባለመቻል ምናምን fail አድርጎ ከሆነ አንድ ነገር ነው፣ ራሱም እጁ ካለበት ሌላ ነገር ነው። በመጀመሪያ ግን ያ ሰው ልክ ራሱ ወደ ሚዲያ ሲመጣ ራሱ ለምሳሌ የሲዳማ አስተዳዳሪ፣ የሲዳማ ዞን አስተዳዳሪ ወደ ሚዲያ ሲመጣ ለእኔ የመጀመሪያው ማለት ያለበት እኔ እዚህ ስልጣን ላይ ቁጭ ብዬ ይሄ ነገር በመፈጠሩ አዝኛለሁ፣ አፍሬያለሁ፣ ከዛሬ ጀምሮ ስልጣኔን ለቅቄያለሁ ነው ማለት ያለበት። ይሄን ማለት ካልቻለ እንኳን አዝኛለሁ፣ አፍሬያለሁ፣ እኔ fail አድርጌያለሁ ማለት አለበት። Fail አድርጌያለሁ፣ ይሄ መለመድ አለበት ሁሉም ጋር ማለት ነው። ልክ አሶሳ እንዲህ ነገር happen ሲያደርግ የአሶሳ መንግስት በአጠቃላይ ብድግ ብሎ ማለት ነው ይሄን ነገር ማስተዳደር አልቻልኩምና አፍሬያለሁ ማለት አለበት ሁሉም ጋር ነው። ይሄ በጣም መለመድ ያለበት ነገር ነው ኢትዮጵያ ውስጥ። እና resign አደርጋለሁ መባል ይሄ ነው ethics ኡ። Because ኮንትራት አለ እዛ አሁን ቀለል አድርገን ወደ ኮንትራት ነው እኮ መሄድ ያለብን። የከተማ ከንቲባ፣ የፖሊስ አዛዡ ምናምን ኮንትራት አለው አንድ።
ችለዋለሁ ብለን ገባ
ሁለተኛ እጁ ላይ ደግሞ ይሄን ነገር ለማድረግ means ኡ አለው፣ በጀቱ አለው፣ ፖሊሶች አሉት፣ መኪናው አለ፣ ሬዲዮኑ አለ። ምንድን ነው ለምንድን ነው በበቂ respond ያላደረጉ? እንዴት በማንም አገር ማለት የመንግስት መዋቅር ፖሊስ እና የጥሩ ዜጎች ኃይል ከክፉዎቹ በልጦ አቅም ያ የበለጠ ቀንማ መንግስት ይፈርሳል። በልጦ አቅም። ብዙ ጊዜ ግን ችግሮች የሚፈጠሩት እንዴት ነው? ይሄኛው formal ኡ ህጋዊው ኃይል ዝም ሲል ነው፣ ተጠያቂነት ሳይኖር ሲቀር ነው።
ተጠያቂነት ሳይኖር።
ጠቅላይ ሚኒስትሩም በንግግራቸው ሁሉም ሰው የራሱን ስራ ይስራ ስላሉ ማለት ነው። እኔ ህዝብ የሚያስተዳድሩ ሰዎች፣ ወረዳ አስተዳዳሪዎች፣ የከተማ ከንቲባዎች፣ የፖሊስ አዛዦች፣ ተራ ፖሊሶች ኮንትራታቸውን ያክብሩ። ኮንትራታቸውን ስል የስራ ኮንትራታቸውን የስራ መዘርዝር አላቸው የተሰጣቸው። የአንድ ወረዳ የአንድ ከተማ ፖሊስ አዛዥ የከተማውን ጸጥታ ለማስከበር የዜጎችን ሰብአዊ መብት ለመጠበቅ ግዳጅ አለበት። ካቃተው resource ካነሰው ይጠይቅ፣ ህዝቡን ያደራጅ፣ የኔን ስራ ደግፉኝ ብሎ ማለት ነው። አሁን እኛ ሀገር ደግሞ ሌላ የተያዘች ደግሞ ፋሽን አለች። እኛ ሀገር ሌላ የተያዘ ፋሽን መጽሐፌም ላይ አለ። Shifting the burden የምንለው የ systems concept አለ። ኃላፊነትን መግፋት፣ ይሄ በአማርኛው አለባብሰው ቢያርሱ በአረም ይመለሱ ምናምን የምትለው አይነት ነገር ነው። እና shifting the burden ኃላፊነትን መግፋት in place ሊሆን ይችላል፣ in person ሊሆን ይችላል። In person አሁን ወደ ሰው ኃላፊነትን መግፋት እኛ ሀገር የምታየው ነገር ምንድን ነው? ድሮም የማልወደው ነገር ነው። በጣም መታወቅ ያለበት ነው። የእኛ ፖሊስ የራሱን አቅም መገንባት፣ የራሱን technical እንትን ማሳደግ። ፖሊሶቹ ደሞዝ ያንሳቸዋል ብዙ ጊዜ ብያለሁ። 10 እጥፍ ሊከፈላቸው ይገባል። ከሌላው economic activity መንግስት ወጥቶ ለዳኞች 10 እጥፍ መክፈል አለበት፣ ለፖሊስ 10 እጥፍ መክፈል አለበት። አቅሙን ማሳደግ አለበት። ጽድት ያለ ፖሊስ መሆን አለበት። ይሄንን ይደረግልን ማለት ትቶ ማለት ነው እኛ ከህዝብ ጋር ነው የምንሰራው፣ ህዝብ ይስራልን ምናምን፣ ህዝብ ይጠቅ ምናምን የሚሉት ነገር አለ። Secondary ነው። ህዝብ ባይሰራስ? የኔ የስራ ዝርዝር ውስጥ ወንጀለኛን መያዝ የሚል የለም። የኔ የህይወት የስራ ዝርዝር ውስጥ እኔ በቅንነትና በሞራል ወንጀለኛ ለእኔም ነገ ስለማይመለስ ሁሌም እተባበራለሁ ፖሊስ ለራሴ ብዬ። ግን ፖሊስ ይሄን የመጀመሪያ ስራው ማድረግ የለበትም። ፖሊስ በመጀመሪያ ህዝብ ወደደም አልወደደም ወንጀለኛን መያዝ መቻል አለበት። ብዙ ጊዜ አሁን በመንጋ አስተሳሰብ ውስጥ ህዝብ ምን መሰለ የሚያደርገው? ወንጀለኛን ይደብቃል።
የራሱን ዘመድ ማንም አይጠቁምም። የራሱን ወንድም ማንም አሳልፎ አይሰጥም። ስለዚህ እኛ ለወንጀል ህዝብ ላይ ነው የምንተማመነው ምናምን የሚለው rhetoric መፈተሽ አለበት። ዜጎች ብድግ ብለው ፖሊስን መደገፍ አለባቸው። የሰልፉ ቀን አሁን አንድ ያየነው በጣም አስገራሚ ጥሩ ነገር ያየሁት ፖሊስና ሰልፈኞቹ፣ ፖሊስና ሁሉም ወጣት ያን ቀን በጣም በእንግሊዝኛው harmony ነው፣ ተስማምተው በጣም ተናበው በጣም ድሮ ያለው እንደ ጠላት እኮ ነው የምትተያየው። ድሮ በቃ እንደ ጠላት ብዙ ቦታ ላይ እኮ ተሰላፊው ፖሊሱ እንደ ጠላት ያህል ፖሊሱ personal ጭንቅ ውስጥ ይገባል። ከዛ በኋላ ብዙ disaster፣ ብዙ አደጋ ይፈጠራል። በአሁኑ ግን ይሄንን አይነት ባህልና አስተሳሰብና ስነ ምግባር ማለት ነው ወደ ስርዓት መውሰድ አለብን። Institutions። ምክንያቱም የሆነ በአንድ ሰው ቅንነት ላይ ሀገር አይመሰረትም። ቀጥለን መነጋገር ያለብን ስለ institutions ነው። Institutions ደግሞ የዜጎች institutions ናቸው። ስለዚህ ዜጎች ፖሊስ እንደ ፖሊስ act ማድረግ አለበት። ኮንትራቱ everybody ኮንትራቱን ማክበር አለበት። ኮንትራቱን ማለት የስራ መዘርዝር ውስጥ ያለውን ነገር ማለት ነው። ከዛ በኋላ ደግሞ ይሄንን አይ ስትፈልግ የምትሰራው ሳትፈልግ የማትሰራው አይደለም። ኮንትራቱን ካልወደድከው ለቀህ መሄድ ነው። ስራውን ትተህ ሌላ ቦታ መሄድ ነው። ስለዚህ መንግስት ሰራተኛውም እንደዛ ነው መታየት ያለበት። አይ ደሞዝ ስላጠረኝ ነው የሰረኩት ማለት ምናምን አይቻልም።
ሰረቁት ማለት
ዶክተር ሆነ ቁጭ ብለህ ለምሳሌ በቃ ደሞዝ ስላጠረኝ እኮ እኔ ማዘዝ ያለብኝ ampicillin ሆኖ ፓራሲታሞል አዘዝኩ ማለት ትችላለህ እንዴ? ሐኪም ሆነ ቁጭ ብለህ ደሞዝ ስላጠረኝ ይሄን በሽተኛ ይገባው የነበረው ሕክምና እንደዚህ ነው፣ ግን እኔ ደሞዝ በጣም ትንሽ ስለሆነ under treat አደረኩት ማለት ይቻላል። ልክ ተማሪ አስተማሪ ላይ የተሰራ joke አለ አይደለ? Girl የሚለውን ጀርል ብሎ አንብቦ እና በዚህ ደሞዝ girl ልል ትፈልጋለህ አይነት አሁን እንደሱ አይነት ነው civil service ጋር ፖሊስ ጋር ምናምን የምታየው ነገር። ስለ
ሌላው ደግሞ ምንድነው ከዚህ ጋር ተያይዞ አንድ የመጣ ባህል አለ። መሰረቱ የግምገማ የሚባል ማለት ነው። ይሄ ታሪካዊ አመጣጡን ስናየው የስታሊኒስት system የኮሚኒስቱ system ነው። ሰው ማዋረድ ምናምን በህዝብ ፊት አቁሞ በአውጫጭኝ ማለት ተጠያቂነት ማፍጠር ሳይሆን ያንን ተገዢ የማድረጊያ system ነው የነበረው። ማሸማቀቅ ለገዢው ሰው ለገዢው ለኮሚኒስት ፓርቲውም ሆነ ለምናምኑን አዋርዶ totally ስብዕናውን አጥቶ በቃ ተከታይ እንዲሆን ነው የሚለው።
ማሸማቀቂያና ተገዢ ማግኛ ነው።
ብዙ ነገር እንግዲህ አለ። ይሄ ስነ ልቦና ላይ የሚጻፉት ነገሮች የሰውን መስበሪያ ስትራቴጂዎች፣ self esteem መስበሪያ እንትኖች አሉ።
Self esteem ኡን
አሁን ለምሳሌ አንድ እንግሊዛዊ የጻፈው ሳይኮሎጂ መጽሐፍ አለ እና ስለ ወታደር እንትን ነው። ወታደር ውስጥ የሚደረገው ራሱ አሁን ሰልፍ ምን የትኛውም ጦርነት ላይ እንደዛ እግር ወደ ላይ ከፍ ተደርጎ አይኬድም። ምንድነው ሰልፍ የሚሰለጥነው በቃ in harmony በአንድ ላይ ተሰብሮ እንደ ተገርቶ እንዲሄድ የማድረጊያ ስነ ልቦናዊ መሳሪያ ነው እንጂ የሰልፍ አረጋገጥ አብሶ እንደውም እኛ ያደግንበት የራሻው ከአፍንጫ በላይ ወደ ላይ ሁሉ ተነስቶ ነው የሚኬድ የነበረው ሰልፉ። እና ያ የሚመጣው ጀርባው ያለው ስነ ልቦናው የ harmony አንድ አድርጎ ታዛዥ የመፍጠር ነገር ነው ያለውና የፍትሃዊ አይደለም ግምገማ። ምንም ተጠያቂነትም የለውም። አንድ ሰው ካጠፋ በህግ ነው መጠየቅ ያለበት እንጂ በግምገማ አይደለም። ከሰረቀ አይ እንትን ተቀብያለሁ የሚለው ነገር ምንድነው መሰረቱ የነበረበት የመጣበት ምክንያት ተገዢ ሰዎች ሳያስቡ ሳያመዛዝኑ ግን በጀማው በ group ተወግዘው የሚሄዱበት ምክንያት ነው እና አመጣጡም ውጤቱም ይሄ ነው። ስለዚህ አሁን አንድ ሰው ዘርፎም አጭበርብሮም አይ ተቀብያለሁ ይላል ይቀጥላል ማለት ነው እንጂ ለ redress የተፈጠረው ጉዳት የሚከፍለው ዋጋም የለም፣ ተጠያቂነትም አያመጣም። ስለዚህ እያንዳንዱ መጀመሪያ ነገር አሁን ጋዜጠኞችም እናንተ የምታስቡበት ነገር ሳስበው ሁሉ ጊዜ ሬዲዮ ሳዳምጥ ምን ይመስሎታል ምናምን ጥያቄው። መጀመሪያ ጥያቄ ምን ስራውን ትችለዋለህ ነው። አንድ የቴሌኮሙኒኬሽን ስራ አስኪያጅ ሆኖ፣ አንድ የ region ስራ አስኪያጅ ሆኖ ወይም አንድ company የመሬት ክፍል ኃላፊ ከሆነ የመጀመሪያው ነገር መጠየቅ ያለበት ይሄንን ስራ ትችለዋለህ ነው።
የወረዳ አስተዳዳሪ ሆኖ ወይም ከንቲባ ሆኖ
እውቀት
አዎ እውቀቱና አቅሙ አለው ነው።
እንደውም አቶ ያሬድ እዚህ ጋር ቅድም ያነሳው ስለ ግምገማ ስታነሳ አንድ ምን ትዝ አለኝ፣ ሳይንሳዊ ነው ወይ ይሄ ግምገማው ራሱ ልልህ ነው። ምክንያቱም አንተ 20 ዓመት ሙሉ ሰርተሃል፣ አንድ ቀንም የማስጠንቀቂያ ደብዳቤ ሳልጽፍልህ ሳትፈርም፣ ግን ለግምገማ ተቀምጠን ጠዋት 6 ሰዓት ላይ ሳይ እንትንህ አመለካከትህ ልክ አይመስልም። ስለዚህ በቃ አመለካከትህ ልክ ስላልሆነ ከስራ ተባረሃል። እንግዲህ 20 ዓመት ሙሉ ምንም ስትሰራ ቆይተሃል። ምንድነው አመለካከት ይሄ ሳይንሳዊ ነው ወይ ዶክተር? ወደ አንተ ልምጣ ከዛ
ማለት ያሬድ ያነሳው በጣም ትክክለኛ ነገር ነው። እኔ ማለት ስሙን መጥቀስ አያስፈልገኝም፣ ግን በጣም top የሆነ የኢትዮጵያ ባለስልጣን ማለት ነው። በጣም top ነው የምልህ የሆነ የኢትዮጵያ ባለስልጣን የዛሬ ስንት ዓመት ምናምን 10 ዓመት በፊት ምናምን እንደዚህ የግምገማ ሳይንሳዊ መሰረቱ ምንድን ነው ብዬ ጠይቄው ነበር። ምንድን ነው መሰረቱ? ምክንያቱም እኔ ሞከርኩኝ ትንሽ research ለመስራት Management ውስጥ ያሉትን የ evaluation መንገዶች በሙሉ፣ ለምሳሌ human resource የሰው ኃይል ስራ ውስጥ ያለውን performance appraisal ምናምን አለ አይደል? የሰዎችን የስራ ውጤት ምናምን የምትገመግምበትን ይሄን ነገሮች በሙሉ እና የተለያዩ የ private sector ውስጥም ያለ በ NGO ም በመንግስትም የተሞከሩ የተለያዩ ጥናቶችን በዚህ ላይ ለማየት ሞከርኩኝና ነገሮቹ በፍጹም ከግምገማ ጋር አልመሳሰላሉኝ አብዛኞቹ ማለት ነው። ለምሳሌ ይሄ አሁን በ public በሰው ፊት የሰውን confidence፣ self esteem ኡን፣ ማንነቱን በሚያጠፋና break በሚያደርግ መልኩ ሰዎችን እንትን ማድረግ አንደኛው ነገር ነው። ሁለተኛው ግን ያሬድ አሁን በኋላ ላይ ትንሽ እየተገራ መጥቶ ነው እንጂ የድሮ ግምገማ ምን መሰለህ ሲጀመር ራሱ ማለት ለምሳሌ ያሬድ እንደዚህ ቁጭ ብላ ከዛ ገምጋሚ ምን ይላል መሰለህ፣ አቶ ያሬድ አውቃለሁ በጣም ብዙ ጠንካራ ጎኖች እንዳሉ አውቃለሁ። ዛሬ የምንነጋገረው ግን ስለ እነሱ አይደለም ስለ ደካማው ጎን ነው ብሎ ይጀምራል። እንደዚህ ነው የሚለው። ከዚያ በኋላ ያንተ ጥፋቶች ይዘረዘራሉ። ያንተ ጥሩ ስራዎች በሙሉ ተረስተዋል ያንተ ጥሩ ስራዎች። ከዛ በኋላ አንተ በነዛ ደካማ እንትኖች ትወቀጣለህ፣ ትዋረዳለህ፣ አንገት እንድደፋ ትደረጋለህ ወይ ትባረራለህ። ያን ቀን ማን መሰለህ የሚነግስብህ? ምንም ያልሰራው ሰውዬ ነው። የግምገማ ክፋቱ የሰሩ ሰዎች ሲሰሩ ስህተት ስለማይጠፋባቸው እነሱ ያን ቀን በጣም ይወቀጣሉ። ሳይሰሩ ግን ሲያቃጥሩ የኖሩ ሳይሰሩ ሲያቃጥሩ የኖሩ ምንም ሳይሰሩ የኖሩት ግን የግምገማ ዕለት ይነግሳሉ። ለምን? ስህተት የላቸውም እነሱ። ስህተት የላቸው ለምንድን ነው? ስላልሰሩ ነው። እና ይሄን እኔ ይሄ ጉዳይ አልወደድኩትም፣ ምንድን ነው ይሄ ምናምን ብዬው ነበር ያን ባለስልጣንና ፈገግ ብሎ ብዙም መልስ አልሰጠኝም። እና ምን ይመስላል አንተስ አለኝ መልሶ እኔኑ ሲጠይቀኝ፣ እኔ ግን ከጦር ሜዳ የመጣ ሞዴል ይመስለኛል። ምክንያቱም ጦር ሜዳ ላይ mistake based evaluation አስፈላጊ ነው። Zero tolerance to mistake ነው ጦር ሜዳ ላይ መከተል ያለብን፣ because የ single mistake army ን cost ስለሚያደርግ። Zero tolerance to mistake ን ግን ለ production፣ ለ public management፣ ለ government ምናምን ማምጣት ግን total management failure ነው። የኔ take እዛ ላይ እንደዚህ ነው።
Extra judicial ሆነ።
አዎ፣ ያሬድን አንድ ጥያቄ ስጠይቀው ነበር። ምክንያቱም ያሬድ ማለት የቢዝነስ እና የ management እንትኑም በትምህርትም እንደዛ ወደዛው ስለሆነ ማለት ነው። እና ምንም management science ውስጥ ይሄ ነገር የለም፣ እኔ በእኔ በኩል በሰራሁት በፈለግኩት አላገኘሁትም ስለው እሱ ደግሞ የሚለው አለ።
እሺ አቶ ያሬድ።
እና ይሄ ምንድነው extra judicial ከፍትህ ስርዓቱ ውጪ ያለ ሰዎች ማለት ነው። በጀማ ፖለቲካ በአውጫጭኝ ምናምን ማውገዝ፣ ማዋረድ ምናምን ይሄ ሰውዬ ጥያቄ እንዳይጠይቅ፣ እንዳያስብ፣ ተከታይ እንዲሆን የሚደረግበት ነው፣ ያው ውጤት ነው። እና ስለዚህ ተጠያቂነት ማድረግ መጨረሻ ላይ በቃ ወፍራም ቆዳ ይዞ ዘርፎም አጭበርብሮም በቃ እንትኔን ሂሴን ተቀብያለሁ ብሎ ይቀጥላል ማለት ነው። እና ፍትሃዊ አይደለም፣ የተጎጂውንም ደግሞ redress የሚያደርግ ስርዓት የለውም። ስለዚህ ይሄ ነው ትልቁ አንደኛው ነው። እና አሁን እንግዲህ የመጣንበትን ነገር ካየነው የዶክተር አብይ በቀደምታ ንግግር ላይ ያየነው አንድ ነገር አለ። ፍትህ ተጓደለ፣ ድሃ ተበደለ የሚለው ነገር ትልቅ አባባል ነው። ይሄ እንግዲህ የጥንት ኢትዮጵያኖች አባባል ነው፣ ብሂል ነው። በሃይማኖት ውስጥም ካየነው አባት የሌላቸው ልጆችና widow ዎችን ባሎቻቸው የሞተችን ሰዎች አታጥቁ ነው የሚለው። የመጨረሻው ተጎጂ የሆነውን እንትን የሚቆርቆርለት ማለት ነው። ይሄ እንግዲህ ሁሉም ከታች እስከ ታች ጋዜጠኛውም ያንን የሚያይበት ነው። ስርዓት አስፈጻሚውም ይህንን ማየት ያለበት ነው። እና ትልቅ የሞራል አሁን ከዚህ ፕሮግራማችሁ ጋር የሚሄደው ማን ነው ድሀ ተበደለ ወይም ፍትህ ተጓደለ ብሎ ይህንን ነገር የሚያስተካክለው የሚለው ነገር ትልቅ ጥያቄ ነውና በዚህ ላይ በደንብ መሰራት ያለበት ነው። ግን ባህላዊ ነው፣ የኛ አስተሳሰብ ነው፣ ከውጭ የተዋስነው አስተሳሰብ አለም የነበረ ነገር ነው። ይሄንን እንደገና አጉልቶ ማውጣትና ማሳየት ማለት እንትን ነው። ዛሬ በሁለት ነው ያለው። አንደኛው corruption የምንለው ይሄ ሙስና ተብሎ ሲቆላመጥ የነበረው ምናምን ዘረፋ፣ አሁን ሌብነት የሚባለው አባባል አለ። ሁለተኛ ደግሞ የሚገባውን ነው ሰው ደግሞ ከፍሎ እንዲገዛ የተገደደበት ነገር አለ። ውሃ ለማስገባት፣ ኤሌክትሪክ ለማስገባት፣ ፋይሉን ሄዶም ከመዝገብ ቤት ለማውጣት ምንም ያገኘው corruption የሚባለው ሁለቱ ተስማምተው የሚያደርጉት ነገር ነው። አንድ ባለስልጣን ይኖራል፣ አንድ investor ይኖራል። ይሄንን እሰጥሃለሁ ይሄንን ሁለቱም ተጠቃሚ ሆነው የሚወጡበት ይሄ ብዙ አገር አለ። ይሄንን መከላከል የሚቻለው በ investigative በጋዜጠኛው ይሄንን ሚስጥር አውጥቶ በሚሰጠው በፍትህ አካሉ ሊወጋ ይችላል። አሁን እንግዲህ አይተናል። የኮሪያ ጠቅላይ ሚኒስቴርም ታሰረች፣ የብራዚሉም ታሰረ፣ ከትላልቅ ጀምሮ አሜሪካን ውስጥም ምዕራብ ውስጥ ማለት እኛ ግን 90% ያለው ሰው መብቱን የሚከላከልበት እድል ስላላገኘ በብር እንዲገዛ ተደረገ። ዛሬ ስልክ ለማስገባት ሄዶ ይከፍላል። Landline፣ ውሃ ለማስገባት ይሄዳል። ትራንስፎርመር ለማግኘት ይከፍላል። መታወቂያ ለማግኘት ይሄዳል። Birth certificate ካርታ ለማሻገር መክፈል አለበት። ይሄንን ምንድነው የፖለቲካው ስርዓቱ ውጤት ነው። ሰው እንዲፈራና አለቃውን እንዲያከብር ብቻ ነው እንጂ መብቱን እንዲያስከብር የሚያደርገው ነገር የለም። የሚከስበት የሚጠይቅበት ለምንድን ነው የምትጠይቀኝ ብሎ ጮክ ብሎ መናገር እንዲፈራ ነው የተደረገው። ስለዚህ ይሄንን ማስቆም የሚቻለው ይሄንን ህዝብ አሁን ድሀ ተበደለ እና ፍትህ አለ የሚለው ሲከላከልለት ሲችል ነው። ራሱም ደግሞ ይሄንን ነገር አልከፍልም ካልኩኝ ጭራሽ ነገሬ ይቆላለፋል፣ ነገሬ ይጠፋብኛል ብሎ እንዳይፈራ የህግና የእንትን ጥበቃ ሲያደርግለት ማለት ነው። አብሶ ይሄ ለ vulnerable ለሆነው ምንለው ለተጠቂ ለሆነው አሁን እንግዲህ ድሀ ተበደለ ፍትህ ተጓደለ የሚባልበት ክፍል ሲሆን ነው። ይሄ ደግሞ ነው ክፍል ነው ደግሞ አሁን ደግሞ ድንጋይ ይዞም መንገድ ዘግቶም ምናምንም ለውጥ ሊያመጣ የተገደደው። ስለዚህ ይሄንን ግድ ማሰብ ያለበት ከፍሎ መግዛት የሚችለው ሰው ችግር የለበትም፣ መብቱንም በግዢ ያከናውናልና ፍትህ ወደሚለው እንግዲህ እንሄዳለን።
እዛ ጋር ራሱ ጠቅላይ ሚኒስትሩ ቃል በቃል ያሉት አለ። ሁሉም ዜጋ ኃላፊነቱን ይወጣ መብቱንም ይጠይቅ ነው ያሉት። ስለዚህ እነዚህ ነገሮች መታወቅ አለባቸው። ሁሉም ዜጋ ኃላፊነቱን ይወጣ በመጀመሪያ and መብቱን ደግሞ ይጠይቅ።
ይህንን
ኃላፊነት መወጣት ማለት ለኔ ስራህን ወርቅ አድርገህ መስራት ማለት ነው። ኮንትራት ማክበር ማለት ነው። በተሰማራህበት field ያንተን ስራ መስራት ማለት ነው። ልክ እኔ ይሄ እንትን ያስታውሰኛል። ይሄ በ60ዎቹ ምናምን እንደዚህ ጆን ኤፍ ኬኔዲ ለናሳ mission ሰጥቷቸው ነበር አይደለ? በቃ ሰውን በ10 ዓመት ሰውን ጨረቃ ላይ እንድታረጉ ብሎ ማለት ነው። Putting man on moon mission ሰጥቷቸው ነበር እና ያን mission የመሩት ሰዎች በጣም ጎበዝ ከመሆናቸው የተነሳ ያንን ራዕይ፣ ያንን mission፣ ያንን ራዕይ ሁሉም ሰው ተጋርቶታል፣ ናሳ ውስጥ ያለው ማለት ነው። እና አንድ በ management እና በ management training እንደ ምሳሌ የሚሰጥ የናሳ janitor ጠራጊ ማለት ነው ታሪክ አለ። እና እሷ እየጠረገች ነው፣ እያጸዳች ነው ቦታውም ማለት ነው፣ እያጸዳች እና የሆነ ሰው መጥቶ ምን እየሰራሽ ነው ሲላት እየጠረግኩ ነው አይደለም ያለችው። እነዚህ ሰዎች ሰው ጨረቃ ላይ እንዲያስቀምጡ እያገዝኳቸው ነው አለች። ሰው ጨረቃ ላይ እንዲያወጡ I'm helping these guys to put man on moon አለች። እነዚህ ሰዎች፣ እነዚህ ሳይንቲስቶቹ ጨረቃ ላይ እንዲያስቀምጡ። ስለዚህ እኔ ይሄኛው አሁን ከልክ የዶክተር አብይን mission እና vision ስታየው የበለጸገች፣ አንድ ሰው ማይታሰርባት፣ ቃል በቃል ራሳቸው ያሉት የበለጸገች፣ ሰው ማይታሰርባት፣ በጣም ሚሊዮኖች እንደ ቀልድ ቱሪዝም የሚመጡባት፣ ወይም የኔ ጓደኛ አንድ ጊዜ ለኢትዮጵያ ያለ vision ምንድን ነው ሲሉ DV የሚሞላባት ሀገር ብሎኛል እና ወደዋለሁ። DV ወደ ኢትዮጵያ የሚሞላባት ማለት ነው። ልክ አሁን እሳቸው በጭንቅላታቸው ስለው ከዛ ሌላውም ሰው እንዲይዘው የፈለጉት ፍትህ የሰፈነበት፣ never in history ካሁን በኋላ ይሄ የኔ ሀገር፣ እኔ ያንተ ሀገር ከዚህ ምናምን ወይም ባጭሩ ሁሉም ሰው የተደመረበት የእጥረት የ scarcity psychology ትተን የ prosperity ኢትዮጵያ ለሁሉም ትበቃለች ነው ያሉት አይደል? በምንም ማለት ነው። ያሬድ ባለፈው መሬቷን እንኳን ዝም ብለን የመሬት ስፋት እንኳን ብናይ ኢትዮጵያ ጀርመን፣ እንግሊዝና ፈረንሳይ ሲደመሩ ነው ያለው። እና የሆነባት ይሄን ሀገር ልናረግ ከሆነ ልክ እንደ ናሳዋ ጠራጊ ማለት ነው መንገድ የሚጠርገውም ሰውዬ ምን እያደረክ ነው ሲባል እቺ ኢትዮጵያ የምትባለውን የምርጧን የልጆቻችን ኢትዮጵያ እንትን አስተዋጽኦ እያደረኩ ነው። ነጋዴውም እንደዛው፣ ጋዜጠኛውም እንደዛው። ይሄ ግን በወሬ ሳይሆን ሁሉም ሰው የራሱን ስራ ቆንጆ አድርጎ በመስራት ማለት ነው። በቃ ቆንጆ አጠራረግ፣ በቃ ጠራጊ ከሆንክ ቆንጆ መጥረግ፣ አስተማሪ ከሆንክ ቆንጆ ማስተማር፣ ነጋዴ ከሆንክ በ ethics በትክክል ሐቁን መነገድ፣ ሐቁን ማትረፍ፣ ብዙ ሰው መቅጠር፣ ስራን ማስፋፋት፣ ድህነት እንዲጠፋ መንገድ ላይ ድንጋይ የሚወረውሩ ልጆች እንዳይኖሩ ለነሱ ብዙ ስራ መፍጠር፣ ተማሪ ጠንክሮ ያጥና ነው ያሉት አይደል? መምህራን እውቀት ዝሩ አሉ። ተማሪዎች ጠንክራችሁ አጥኑ ሊገጥምላቸው ነበር እኮ። ተማሪዎቹ ደግሞ ጠንክራችሁ ተማሩ ቢሉ እውቀት ዝሩና ተማሩ ይገጥም ነበር። እና ተማሪዎቹ ደግሞ ጠንክረው በደንብ እንዲማሩ ሁሉም ሰው የራሱን ስራ ማለት ነው የራሱን ስራ ወርቅ አድርጎ ቆንጆ አድርጎ በመስራት ይመስለኛል የራእዩ አካል የሚኮነው። ከዛ ይሄ ሁሉ ነገር ምን ይሆናል? እኔ የሚደመረው ነገር ሰው ከሰው የሚደመር አይመስለኝም። እኔ የሚደመረው ተግባር ነው ይመስለኝ። ተግባር ነው የሚደመረው። የእያንዳንዱ ሰው ቢዝነስ ሲደመር፣ ቆንጆ ጋዜጠኝነት ሲደመር፣ ቆንጆ ሐኪምነት ሲደመር፣ ቆንጆ ፖሊስነት ሲደመር፣ ቆንጆና ሀቀኛ ዳኝነት ሲደመር እንደዚህ ነው። ይሄ ነው ይሄ ይደመርና አንድ ላይ የሚገርም ፍትህ፣ እድገት፣ ለውጥ፣ ድህነት ታሪክ የሚሆንበት ሁናቴ እንደዚህ ነው የሚፈጠሩና ተግባር ነው የሚደመረው። ስለዚህ ሰዎች ተግባራቸውን ነው ለመደመር። አንዱ ደግሞ important ተግባር ደግሞ ንግግር ነው። ጨዋ ንግግር፣ ዘረኛ ያልሆነ ንግግር። ዘረኛ ንግግር ስታይ ደግሞ ልክ አይደለም ማለት ማንም ይሁን ማለት ነው። ማንም ይሁን ያንን የተናገረው ልክ አይደለም። ለምሳሌ አሁን የሆነ የሰውየውን የሚቃወሙ የሚመስሉ አንዳንድ ድምጾች ሲወጡ አሁን በ social media ምናምን፣ ሌላ ሰው ደግሞ በጅምላ መጥቶ እነዚህ ሰዎች እነዚህን በሀሳብ ልክ አይደላችሁ ማለት ትቶ የት ነው ያለኸው፣ እንገላሃለን፣ እንዲህ ትሆናለህ የሚሉ ነገሮች እነዚህ ክፉ ተግባሮች ናቸው። ክፉ ተግባሮች መቀነስ አለባቸው። ትክክለኛ ተግባሮች ደግሞ እና ጠቃሚ ተግባሮች መደመር አለባቸው።
በነገራችን ላይ ዶክተር፣ አሁን ስለ ዘረኝነት አንድ ትልቅ ሰው ያነሱልኝ እንትን ድሮ ለምሳሌ አንተ ጎበዝ ተጫዋች ከሆንክ ወይ ደግሞ ጎበዝ ሳይንቲስት ብትሆን የት ሀገር ነው የተወለደው ሲባል ወይ አስመራ ወይ ጅማ ወይ እዚህ ሰሜን ሸዋ ምናምን ቦታው local እንትኑን ጠርተህ እንጂ ዘር የሚባል ነገር አይጠራም። አሁን በዚህ ትውልድ ውስጥ ግን ያየሁት እንደዚህ እንደዚህ ቆሻሻ ሰውየውን ዘሩን ትጠራላችሁ ብለው አንስተዋል። ይሄ የተለማመደን ነገር አይመስልም? በሂደት
በጣም ተለማምደነዋል። ግን አንድ የሚገርም ለውጥ ብዙ ሰው የሚያስተዋለው የሚመስለኝ አዲሱን ሚኒስትሮችና ካቢኔያቸውን ጠቅላይ ሚኒስትሩ የሾሙለት አይተህ ከሆነ ሰዎቹን ሲያስተዋውቁ በዚህ ትምህርት ዲግሪ ያለው ምናምን ብለው ከዛ ብሔረሰብ አላሉ፣ ዘር አላሉ፣ የትውልድ ቦታ ነው ያሉት። ሰዎቹን in person ለሚያውቅ ሰው አንድ ለምሳሌ የ social የማህበራዊ ጉዳይ ሚኒስትር አድርጎ የሾሟትን ሚኒስትር ዶክተር ሂሩትን ማለት ነው፣ የትውልድ ቦታ ጎጃም ነው ያሉት። I'm sure ዶክተር ሂሩት ግን በአባቷ የደቡብ ሰው ነች፣ በእናቷ የዛ አካባቢ ልትሆን ትችላለች። ደስ ይላል። በቃ አሁን ዘሯ ምን አልተጠራም፣ የትውልድ ቦታ ጎጃም ነው የሚለው። ሌሎችም እንደዚሁ በትውልድ ቦታ በትውልድ ቦታ ነው። በፊት ግን ይሄ ነገር እንትን ሆኖ ነበረ። እኔ አሁን ይሄ ራሱ ቀስ እያለ መቅረት ያለበት ነገር ይመስለኛል። ሰው ወደሚለው መመጣት አለበት። የሆነን ሰው በቃ ያሬድን ስትሰማው በቃ ከዛ እውቀቱን ወደኸው wow, this guy looks really, ይሄ guy brilliant ነው ምናምን፣ ምንድን ነው ግን ዘሩ ምናምን ማለት መግባት እንደዚህ ነው።
ብትከሰው
አሁን እኛ ሀገር የተያዘው ምንድን ነው ግን ዘሩ ምናምን፣ ወይ ደግሞ ዝም ብለህ የ language ኡን አማርኛውን እንትን እንትልና እንትን ይሁን እንዴ ምናምን የምትለው ነገር አለ። ይሄ ነገር እየዘቀጥን እየወረድን ይሄ የ ethical bankruptcy ያችን፣ የሞራል ግሽበታችን፣ ኪሳራችን የሌለ ነገር ወደዛ እየመጣን ነው ያለው።
ሞራል የሞራል ግሽበት።
ገባ?
እኔ ቆይ ዶክተር፣ አንተን ለምሳሌ አንተን ብከስህ አንተን ነው እንጂ ብከሰው ዘርህን እከሳለሁ እንዴ? ዘርህን ማወቅ ምን ይሰራልኛል?
እሱ ጋር አሁን ደግሞ እሱን እንደውም ጥሩ ጥያቄ አነሳ። እሱን ማንሳት አለብን ከቅዳሜውም እንትን ጋር ተያይዞ። አንድ እንደውም በጣም ደስ የሚል አንድ ጽሁፍ አንዱ ሰው social media ላይ ጽፎት፣ መስፍን ነጋሽ ምናምን የሚባል ሰው ነው። I think የድሮ የአዲስ ነገሮቹ መስፍን ነጋሽ መሰለኝ። በጣም ቆንጆ ነገር ነው የጻፈው በትክክል እና which እኔ መሆን ያለበትም ማለት ነው። እኛ በሌላ ቋንቋ በሌላ መንገድ ስናስቀምጥም ስለነበረ ማለት ነው። ስለዚህ ለምሳሌ ቦምብ ያፈነዱት ሰዎች 10 ናቸው እንበል፣ የምንም ዘር ይሁን ጉዳይ አይደለም። 10 ሰዎች ናቸው። 10 ኢትዮጵያውያን ናቸው። Even እነሱን ደግሞ አደራጅቶ የላከ ሌላ እንደው 40 ሰው እንኳን ቢኖር እነዚህ 50 ሰዎች 50 ኢትዮጵያዊ ወንጀለኛ ዜጎች ናቸው። 50ውም ከአንድ ዘር ቢሆኑ እንኳን ያን ዘር አይወክሉትም። ይሄ ነው መያዝ ያለበት። 50ውም ከአንድ ዘር ቢሆኑ እንኳን ማለት ነው ያን ሊወክሉ አይችሉም። ስለዚህ ማለት ነው እኔ ለምሳሌ እናቴ እንደነገረችኝ ሀዲያ ምናምን ነህ ብላኛለች። እኔ አንድ ሀዲያ እዛ ውስጥ ቦምብ ያፈነዱት ቢያዝ ጉዳይ አይደለም፣ አልሸማቀቅም፣ ምንም አልሆንም። Because እኔ ምንም ግንኙነት የለኝም ከሱ ጋር ማለት እሱ ነው individual የሚጠየቀው። ስለዚህ አሁን ግን ያለው አየር ካየኸው፣ በግልጽ መነጋገር ስለሚያስፈልግ ነው። አየሩን ካየኸው ግን ሰው ይሄ በሽታ አለ። አሁን ሰዎች እየጠበቁ ነው። በቃ አዎ በቃ መገረዝ አለበት ጠቅላይ ሚኒስትሩ ያሉት ማለት መገረዝ ያለበት አሁን ሰዎች አሁን እየጠበቁ ነው።
መገረዝ።
የዚህ ችግር ፈጣሪ ሰዎች ከየትም ይሁኑ ከየት ሲያዙ ምናምን ለምሳሌ 50ው ኦሮሞ ከሆኑ በቃ ኦሮሞ ላይ ለመጮህ፣ 50ው ትግሬ ከሆኑ ትግሬ፣ 50ውም ለነገሩ የአንድ ዘር የሚሆኑበት possibility ብዙም የለም። ቢሆን ሁሉ ግን በዛ ስም የሚጠራ ሌላ ሰው ምንም ግንኙነት የለውም ከዚህ ጉዳይ ጋር። ይሄ clearly መያዝ አለበት። ምንም ግንኙነት የለውም። ኦሳማ ቢንላደን እና የእሱ ጓደኞች ምናምን ምናምን ቦምብ ሲያፈነዱ Saudians በሙሉ ይጠየቃሉ። ወይም ሳውዲ ውስጥ ያሉ የኦሳማ ቢንላደን ዘር የሆኑ ሰዎችን አሜሪካኖች ጠይቀዋቸዋል። እነሱ ላይ ዘመቻ አድርገዋል አሜሪካኖች? No፣ ኦሳማ ቢንላደንንና ያን ነገር የፈጸሙትን ሰዎች ነው የጠየቁት። ይሄ ግን ምን መሰለህ፣ ሌላም ለጥሩ ጊዜም እኮ ቡድን የሚወዱ ሰዎች ብያለሁ ከዚህ በፊት፣ ቡድን የሚወዱ ሰዎች ምን አይነት መሰሉ፣ ያልሰሩትን ለመውሰድ እዛ ቡድን ውስጥ ለመግባት፣ የሆነ ሰው ጥሩ ሲሰራ እሱ እኮ የኛ ዘር ነው፣ እሱ እኮ የኛ ዘመድ ነው፣ ከባድ ነው ብሎ ቢያንስ ዝናውን ለመጋራት፣ ቢያንስ ንብረቱን ባያገኙ ዝናውን ለመጋራት ነው። ሁለተኛ ደግሞ ጥፋት ሲያጠፉ ደግሞ እሱም አለበት ብለህ ለማላከክ ነው ቡድን የምትወደው።
አንድ ጊዜ አንድ እንግሊዝ ሀገር እያለሁ አንድ ጠበቃ ማቀው ነበር እና እንደዚህ እንነጋገራለን እና ቢሮ ውስጥ ያለ ካናዳዊ ነው እና ጠበቆች ቢሮ ነው ማለት ነው። ምን አለኝ፣ ያኔ ጆንስ ቤንሰን የሚባለው አንድ ሯጭ አሸነፈና በቃ ጉድ ተባለ። Look ምናምን ጠዋት መጣና አየህ ነው አሸነፍን፣ ወርቅ ሜዳሊያ ያገኘ በ100 ሜትር ምናምን ጆን ቤንሰን ተባለ።
በማግስቱ drug ወሰደ ሲባል
በማግስቱ drug ተይዞ ሲገኝ "What do you expect from Jamaicans?" አለው። እና ትናንትና ኮርቶ እንትን ያለው ሁለተኛ የመጣበትን የሀገር ትውልድ ጀማይካውን ቆርጦ ከነሱ ምን ትጠብቃለህ?
ወደ ጀማይካ ወሰደው፣ ከካናዳ አስወጣው።
የሯጩ
ኦሪጂኑ ካናዳዊ ነው ሯጩ፣
No, origin ኡ ጃማይካዊ ነው።
ኦሪጂኑ ጃማይካዊ ነው፣ አሁን ካናዳዊ ነው።
ጥቁር ጥቁር ካናዊ ነው። ለካናዳ ነው የሚሮጠው እና አሸንፎ በቃ ጠዋት ቢሮ መጥቶ አሸንፍም ብሎ ካከበረ በኋላ በማግስቱ drug ሲሄድ ምን ትጠብቃለህ ከጃማይካ?
ድሮስ ከጀማይካ
ይህን ያህል ያሳፍራል። እንግዲህ
እና ይሄ ቅድም እኮ የጀማ መንጋ ቡድን ያልነው ነው። አሁን ሰዎች individually ቀጥ ብለው ቆመው ማሰብ አለባቸው።
ሌላው ነገር ግን እዚህ ጋር አንድ ነገር ልበል። በእርግጥ ብሔር የሚባል ነገር አለ የሚለውን ጥያቄውን እንደው ሊያጣላ ይችላል፣ ሊያጨቃጭቅ ይችላል። የለም፣ ብዙ ነገር አንድ human race ነው ያለው፣ የሰው ዝርያ ነው። ሁለተኛ ቋንቋ የመገለጫ ነገር አይደለም። እንግዲህ አሁን በዘመኑ ቋንቋ ካሰብነው ሶፍትዌር ነው፣ የሚጫን ነገር ማለት ነው፣ የሚቀየር ነው። አንድ ሰው ኦሮምኛ ተናጋሪ ሆኖ ያድጋል፣ ኦሮሞ ይሆናል። አንድ ሰው በደሙ ውስጥና ምና ነገ genetic አይደለም፣ biological አይደለም።
Genetic አይደለም ቋንቋ።
በደም ውስጥ የተሳለ
ዛሬ እንትን ተወልዶ ያ ልጅ መቀሌ ተወልዶ መናገሪያ ቋንቋው ትግርኛ ከሆነ ትግሬ ነው የሚሆነው። ስለዚህ ቋንቋና አሁን ለዚህ ነው አሁን የብሔሮች መመሳሰል የምናምን ሀረር ስንሄድ ሀረር ያለው ኦሮሞ ሶማሌ ይመስላል። እንደዚህ ነገር የተሳሰረ እና አንድ የሆነ ነገር ነው። እና ምንድን ነው አንደኛ እዚህ ሀገር የመጣው የብሔር ጥያቄ የሚጻፈው Jewish Question ከሚለው ከመጀመሪያው የኦስትሪያ ኦቶ ባወር የሚባል ይሁዳዊ የጻፈው ነው። ያኔ ዓለም ሁለት ላይ European በሁለት ሀገሮች ውስጥ ነበር የነበሩ ናቸው። Austro Hungary Empire የሚባለው ቼኮስሎቫኪያ፣ ፖላንድ ምናምን ምናምን የሚገዟቸው የነበሩትን ነገሮች ናቸው። እነሱ ነው ብሔር የሚሏቸው፣ historical nations የሚሏቸው። ሁለተኛ ደግሞ ተርኪ ነበር ተርኪ ደግሞ በዚህ አልባኒያን፣ ዩጎስላቪያን ምናምን ጠቅልሎ ሁለት empire ኦች ነበሩ። በዛ ዘመን እነዚህ empire ኦች እየከሰሩ እየፈረሱ ሲሄዱ ምን ይመጣል የሚለው ጥያቄ ለማለት ነው የጻፈው የመጀመሪያው ኦቶ ባወር። ከዛ ደግሞ በስታሊን ደግሞ በዛ ዙሪያ ላይ ጻፈ። እሱ ደግሞ ያነሳው ደግሞ የ Jewish question የሚባል ነገር ነበር። ይሁዳኖች ይገባናል፣ እንግዲህ ወደ 6 ሚሊዮን የሚሆኑ ምናምን 5 ሚሊዮን ይሁዳኖች በሩሲያ ውስጥ ነበሩ። መሬት መያዝ አይችሉም፣ civil service ውስጥ መግባት አይችሉም። እና በብዛት የቦልሸቪክ ፓርቲ ውስጥ እና በሜንሸቪክ በሚባሉት ውስጥ ትልቁን በሜንሸቪክ ውስጥ ወደ 50% የሚሆኑት መሪዎች እነሱ ነበሩ። በዚህኛው ውስጥ ደግሞ ወደ 20% የሚሆኑት እነሱ ነበሩ። እና እነዚህ ባነሱት ጥያቄ የእነሱን ጥያቄ አይቻልም ለማለት ነው። እዚህ ሀገር ተገልብጦ ነው እንግሊዝኛ መረዳትም ችግር ያለ ይመስለኛል። ምክንያቱም ስታሊን የጻፈው እኮ ነገር እኮ ይሁዳኖች ይህን መብት መጠየቅ አይችሉም ብሎ ስድስቱም የደረደረው ጂኦግራፊ ክልል ያላቸው ምናምን ያላቸው ይሁዳኖች ይህንን ጥያቄ በሩሲያ ውስጥ ማንሳት አይችሉም የሚለውን ነገር ተገልብጦ እዚህ ሀገር ነው የመጣና አላማውም ተግባሩም ይሄ ሰፊ subject ነው፣ ሰፊ መከራከሪያ የሚሆን ነጥብ ነው።
ሌላ እናነሳ።
እና የተማሪ ንቅናቄ የሚባለው እርግጠኛ የገባውም አይመስለኝም። ይሄ import ይህን በዚህ ላይ እኔ ብዙ ሰዎች ሊበሳጩ ይችላሉ፣ አልተረዱትምም።
ግን እያጠፋን ነው ያሬድ።
ግን ምንድን ነው የመለያያ ሁኔታ ምክንያት ሆነ እና ቋንቋ ደግሞ እንዳልነው ዛሬ ልክ እንደ ማይክሮሶፍት የሚጫን ነገ ሌላው ደግሞ version ሲመጣ የሚቀየር ነው እንጂ ከሰው ልጆች የትውልድና ምናምን ጋር የሚገናኝ ነገር የለም። የተማረው ቋንቋ ነው ያ ብሔሩ በደም ውስጥ የመጣ ከአባቱ የወርሰው ሳይሆን ከማህበራዊ ግንኙነት የሚማረው ነገር ነው። ስለዚህ አሁን እንግዲህ እንግሊዝ ሀገር የተወለዱ የኛ ልጆች እንግሊዛዊ ሊሆኑ እንደዚህ አይነት ነገር ያለው ነገር አንግሎ ሳክሰን እና ይሄንን ያለው ነገር ቋንቋ በቋንቋ አብሶ define ስታደርገው ትልቅ ልዩነት መሰረት ይሆናል። እኛና እነሱ የሚል አስተሳሰብ ይፈጠራል። ያ ደግሞ ቅድም እንዳልከው ያንን የእኔን ጥፋት በዛ ቡድን ላይ ለመለጠፍ የሚደረገው ሩጫ ደግሞ ያስከትላል ማለት ነው።
ይሄ ሰፊ ሀሳብ ነው። ሌላ ጊዜ እንመጣበታለን። ምክንያቱም የተነሳንበት ባለፈው ጠቅላይ ሚኒስትሩ ስለ ድንበር፣ ስለ ክልል ሲያወሩ import ነው፣ ቅኝ ገዢዎች ያመጡብን ነው ብለዋል። ይሄ የዚህንም አስተሳሰብ እንመጣበታለን። ቅድም ስለ ፍትሐዊ የሀብት ክፍፍል ምናምን ብለን አንስተን ነበር። የሀብት ክፍፍል አይደለም፣ እድልን መፍጠር ለዜጎች እኩል እድል ስለመፍጠር ከዛም የእውቀት ጉዳይ ነው። አሁን አንድ ፈተና ይሆናል ብዬ የምገምተው አንደኛ ከዜጎች ምን ይጠበቃል? እኛ የጠቅላይ ሚኒስትሩን ራዕይ አይተናል። ከኛ ምን ይጠበቃል? ከእያንዳንዱ ዜጋ ኃላፊነት እንደ assignment፣ እንደ ቤት ስራ የምንወስደው ምንድን ነው ነው። ሁለተኛው ግን ፍትሐዊ የንግድ ውድድር፣ የቢዝነስ ውድድር እንዴት ነው እዚህ ሀገር ሊሰፍን የሚችለው? አለ ወይ አሁን በሚታየው ሁኔታ? ወደፊትስ እንዴት ነው ይሄን ማምጣት የሚቻለው? እና አሁን ያለው ህጉ ሊሆን ይችላል፣ ህጉ የፈጠረው ችግር ሊሆን ይችላል። እንዲሁም ይሄ ቢሮክራሲ የፈጠረው ችግር ሊሆን ይችላል። ፍትሐዊ የሚባል የቢዝነስ የሀብት ውድድር ምንድን ነው? የቢዝነስ የፈጠራ ውድድር ፍትሐዊ ሜዳውን አየሩ እንዴት ታዩታላችሁ? ከዛ ከዶክተር ልጀምር።
አሁን ባለው ሁናቴ እኮ የቢዝነሱ በነፃ የውድድር platform ላይ የተመሰረተ ስላይደለ favor የሚደረግ አለ፣ disfavor የሚደረግ አለ፣ ሰጪና ተቀባይ አለ። ለአንዳንዱ ሰው ሰፍቶ ይከፈትለታል፣ ለሌላኛው እንዲጠብ የሚደረግ ነገር አለ። ይሄ ታምኗል። ግን ይሄን ለማስተካከል ካሁን በኋላ ነፃ ነገር ማምጣት በሚባለው ስርዓት ውስጥ ለተወሰነ ጊዜ ይሄ ኢፍትሐዊ የነበረው ነገር መቆየቱ አይቀርም፣ ችግር መፍጠሩም አይቀርም። ነገር ግን እኔ የማያሰጋኝ ለምንድን ነው? በትክክል ወደ mind ተመልሰን የሀብት ምንጭ አእምሮ ነው ብለን፣ የመወዳደሪያ ትልቁ means አእምሮ ነው ብለን፣ አእምሮን ደግሞ በነጻነት ከደገፍነው በፍጥነት ይሄ ኢፍትሐዊነት ይስተካከላል ብዬ አስባለሁ። በቃ እኔ አእምሮ የነጻ ከሆነ በአእምሮ አስቤ ከባድ አትራፊ ነገር ይዤ ስመጣ እኮ ገንዘብ ያለው ሰውዬም እኮ ለራሱ ለትርፉ ሲል ገንዘብ እኔ ላይ invest ያደርጋል።
ግን አእምሮ ሲባል ትልቅ ስህተት እንዳይፈጠር ትምህርት ነው ተብሎ እንዳይታሰብ የተፈጥሮ ጀምሮ ማለት ነው። አንድ ሰው ዲግሪ ወይም ስለያዘ የተሻለ እድል ይፈጥራል አይደለም። ምንድነው አንድ ሰው ለመነገድ አንድ ሰው ለምንትን ለማለት እንትን አያስፈልገውም። ይሄ formal ሊያግዘው ይችላል ፈጣሪ ለመሆን እንጂ መጨረሻው እንትን እና ምንድነው አሁን ይሄ ደግሞ educated elitist የተማረ ሰው የሚገዛው አይነት ስርዓት እንዳይፈጠር አይደለም። ሁሉም በሚሰራበት ቦታ ላይ በተለይ entrepreneurship ይሄ የስራ ፈጠራ የምናምን ላይ ትምህርት ያግዛል። ግን ትምህርት successful አይደለም። አሁን በዓለም ላይ ያሉትን ትላልቁ ሀብታሞች ብናያቸው ዲግሪ ስለኖራቸው አይደለም። ሀሳባቸውን ይዘው ሀሳባቸውን ተጣጥረው ውጤት ላይ ስላመጡት ነው። ቢል ጌትስ ሃርቫርድ ሄዶ ሲል ንግግር ያደረገውን እና አባቴ ዲግሪ አትተው ይለኝ ነበረ እና always አንድ ቀን ተመልሼ አመጣለሁ ነበረ እና ሃርቫርድ ዩኒቨርሲቲ honorary degree ሰጡት ማለት ነው። ይሄው አሁን አገኘሁት ከ30 ዓመት በኋላ አለ። እና ከሀሳብ ያላቸው ሰዎች ትልቅ ስህተት እንዳይፈጠር የሚባለው ትምህርት database ነው። ከሰዎች የምትማረው ከመጽሐፍ ያነበብከው የምታጠራቅመው ነገር ነው። ፈጣሪ አያደርግህም። የሚያደርግህ ነገር ምንድነው? አንድ ጥያቄ ሲመለስ ከሰዎች ከሰሩት ፋይል ውስጥ አውጥተህ የምትሰጠው ምላሽ ነው ማለት ነው። ስላነበብክ ስላልክ። አዲስ ነገር መፍጠር ግን ከዛ በላይ ያለ ጉዳይ ነው እና ይህንን መፍጠር የሚችሉ ወጣቶች ነገ ቢል ጌትስ እነ ስቲቭ ጆብ እነ ምናምን የሚሆኑ ሰዎች ወጣቶች 30 ሚሊዮን ተማሪዎች ኢትዮጵያ ውስጥ አሉ ብለናል። በየሁሉ ሙያ ማለት ነው። በንግዱም፣ በቴክኖሎጂውም፣ በፈጠራውም፣ በሕክምናውም፣ በምናም በእርሻውም ሀሳብ ይዘው የሚመጡ ሰዎች ይኖራሉ እና ያንን እኩል እድል መፍጠር ወደሚለው ነው እንጂ ምናልባት አሁን ይህንን ስናወራ እውቀት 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 ስንል ፍርሃት እንዳይፈጥር ዲግሪ የለኝም፣ PhD የለኝም፣ master የለኝም አይደለም።
ማሰብ አልችልም።
ከዚህ ጋር ምንም አይወዳደር የሚገናኝ ነገር የለውም። ፈጠራ ከዛ ያለፈ ነገር ነው።
እሺ እንግዲህ ዶክተር አንድ ሀሳብ የሚጨምረው ካለ አንድ ነገር በለንና እንግዲህ ወደ ሳምንት ሰፋፊ ጉዳዮችን ይዘን እንመጣለን። አቶ ያሬድም ቀረ የምትለው ነገር ካለ እስኪ ወደ ዶክተር ልምጣ።
እኔ ከቅድም አሁን ከህዝቡ ከ whatever ምን ይጠበቃል የሚለው እንደገና መድገም ያስፈልጋል። እኔ በአንድ ቃል ከሁሉም ሰው ይጠበቃል የሚለው ነገር ካለ ጨዋነት ነው የሚጠበቀው። ጨዋነት፣ ዲሲፕሊን፣ የሰውን ህይወት ማክበር፣ የሰውን ንብረት ማክበር። Because ንብረት ሰዎች በጭንቅላታቸው አስበው የፈጠሩት የወለዱት ልጃቸው እንደሆነ መታየት አለበት። ንብረትን የሚያናንቀው የኢትዮጵያ አስተሳሰብ ከሞተው የሶሻሊስት የኮሚኒስት ምናምን ፖለቲካ የተወረሰ ክፉ አስተሳሰብ ነው። ንብረት በጣም አስፈላጊ ነገር ነው። ሰዎች ደግሞ አሁን ለምሳሌ አሁን ብዙ ጊዜ አይተህ ከሆነ ንብረት እንደ ቀልድ ይቃጠላል።
እንዴት ንብረትን ማናናቅ ማለት ነው?
እኛ በማንም ማለት ነው እንደ ቀልድ ይወድማል፣ እንደ ቀልድ ይቃጠላል ምናምን። Public ኩም ሲያወራ በጣም ትኩረት ሰጥቶ okay ሰው አልሞተም fine ምናምን ሰው ይሙት እያልኩ አይደለም። ከዛ የንብረትን እንደ ቀልድ መውደም seriously አይወሰድም። Seriously አይወሰድም። እኔ seriously መወሰድ አለበት። ምክንያቱም ይሄን ነገር ለመረዳት ማንም ሰው ንብረቱ በወደመበት ሰው ጫማ ውስጥ ሆኖ ነው ማሰብ ያለበት። 30 ዓመት ምናልባት ለፍቶ ዳክሮ ምን ብሎ ያፈራውን አንድ ንብረት ከዛ አምስት ስድስት ልጆች እያሳደገበት ያለውን አንድ ንብረት እንደ ቀልድ ስታነድበት እንደው ዝም ብሎ አለ እንኳን ልጆች የተረፉ ምናምን ጦስን ይዞ ሄድ ምናምን ተብሎ የሚተው ነገር አይደለም። ለእኔ seriously መታየት አለበት፣ እንዳይደገም seriously መታየት አለበት። ስለዚህ የሰው ህይወትን ማክበር አለብን።
ንብረት important ነገር ነው። እኛ እኮ ደሃ ሀገር ነን። ለምንድን ነው እንደዚህ እንደ ቀልድ ሚሊዮኖችን የምናነደው? እሱ መከበር አለበት። ከዛ በኋላ ጨዋነት ያልኩ አለ። ከዛ ውጪ ሁሉም ዜጋ በጨዋነት ስራውን ከሰራ እኔ ጠቅላይ ሚኒስትሩ ያን ያደረጋችሁለት ምስጋናው እዛው ደርሶኛል ያለውን ምንፈጽም ይመስለኛል። ምክንያቱም ስራችሁን እዛው ሰርታችሁ በተከባበራችሁ ሰዓት ምስጋናው ደርሶናል፣ ፍትህ እዛው ለማስከበር በተነጋገራችሁ ሰዓት ምስጋናው ደርሶናል፣ ጨዋ በሆናችሁ ሰዓት ምስጋናው ደርሶናል ነው ያሉታል። ስለዚህ እኔ የቢዝነስ ሰውየውም ብዙ ሰው ቀጥሮ በጨዋነት አገር ሲያሳድግ already ምስጋናው ለጠቅላይ ሚኒስትሩ ወይም ለሌሎች ደርሷቸዋል ብዬ አስባለሁ። እሱም ምስጋና ይገባዋል። ስለዚህ መሰረታዊ ነገር ለኔ ጨዋነት ነው፣ መከባበር ነው፣ ህይወትን ማክበር ነው። ከምንም በላይ የሰው ልጆችን ህይወት ማለት ነው። በምንም justification የሰው ልጆች ላይ ህይወት ላይ አደጋ መደቀን ስህተት ነው። በምንም justification፣ ምንም አይነት justification የለውም የሰው ህይወትን ላይ አደጋ መጣል ማለት መግደል፣ ማቁሰል፣ ሌላም ሌላም ነገር እዚህ ላይ ድርድር መኖር የለበትም። እኔ የጨዋነት የመጨረሻው መለኪያ ናት፣ ትንሿ መለኪያ ናት የምትመስለኝ። ምክንያቱም የሁሉ ነገር ዓላማ የሰው ልጅ ጠቅላላ የህይወት ዓላማ መኖር ስለሆነ ማለት the ultimate goal፣ የሰው ልጅ ultimate goal በህይወት መኖር ስለሆነ anything ይሄን በህይወት መኖርን አደጋ ላይ የሚጥል የሰው ተግባር እጅግ ክፉ ነው እና ይሄንን ሁሉም ዜጋ ማሰብ አለበት። እንደገና ማሰብ አለብን ቁጭ ብለን እንደ ግለሰብ ማለት ነው። ስለዚህ ችግር የፈጠረ አንድ ሰው ቢኖር ፈጣሪውን እሱ ጋር መቆም አለበት። በቃ እሱ ነው ወንጀለኛው፣ የሚከሰሰው እኮ እሱ ነው። በቃ አሁን ቦምብ የጣለው ሰው ምናምን እነሱ ነው የሚከሰሱት እና እነሱ ይከሰሳሉ፣ እነሱ ይፈረድባቸው፣ የእነሱ ጉዳይ ነው። እነሱ ከምን ሃይማኖት መጡ፣ ከምን ዘር መጡ፣ ከምን ምናምን መጡ የሚለው ውይይት ከህጋዊነትም የወጣ ከ morality ም የወጣ ተራ አስተሳሰብ ነው እና ጥንቃቄ መደረግ አለበት።
አቶ ያሬድ የሚጨምረው ካለ?
እኔ የምለው በዚሁ በዶክተር ኤርሲዶ ላይ ለመጨመር ምንድነው ትልቁ እንግዲህ ነገር የመጨረሻው ነገር the right to life የህይወት የሚለው ነገር ነው። እና አሁን ምንድነው ለውጥ እንፈልጋለን። አማራጩንም ደግሞ ማሰብ ያስፈልጋል። ለምሳሌ ዝም ብሎ የሰው ህይወት የሚጠፋ ከሆነ ከወታደራዊ አስተዳደር ከምናምን ነው ይኖር ነው እንግዲህ ላለፈው 40 ዓመት ማለት ነው በዱላ በምናምን ህግ የተከበረበት ሰው ጠባቂ እያለ ይህንን ነገር ደግሞ ተቆጣጥረን ደግሞ ካላስቆም ነው ያ ነው የሚመለሰው። ምክንያቱም ለስርዓቱም አሁን የደገፍነው ሳይሆን እያዳከምነው ነው። ያደካም የሚመጣኑ ለውጥም አይ ይሄማ ስርዓት አልበኝነት መጥቶ የሚውል ከሆነ ያው የቀድሞ የነበረው ሰራዊቱ ተመልሶ ህግና ስርዓት ያስከብር ነው። ያ ደግሞ አስከብር ሲባል ደግሞ ያው ይተኩስ ማለት ነው። አስከባሪ ፖሊስ ይፈጠራል ማለት ነው። ስለዚህ ይሄንን ስህተት እንዳይሰራ ይሄ የጀማ ፖለቲካ የሚባለው ትልቅ ስርዓት ለማፍረስ ነው እንጂ ስርዓት ለመገንባት ትልቅ ፈተና ነው። ትልቅ ፈተና ነው የሚሆነው። እና ስለዚህ ምንድነው ሃይማኖትም ህግጋቱም የሚለው መጀመሪያው እንግዲህ አትግደል ነው መሰለኝ። ስለዚህ በየትኛውም እምነት የሚከተለው እሱ ነው እና የሚያጸድቅ ግድያ የለም በምንም መንገድ ማለት ነው። በ moral high ground ይዞ ይሄንን አድርጎ ይሄንን አድርጎ ተገቢ ነው righteous indignation የሚባለው በቃ አንድ ፈራጅ ሆኖ የኔ አላማ የኔ ግብ ከሁሉ ከሃይማኖቱም ከጽድቅም በላይ ነው ብሎ ከማሰብ የሚመጣ የጀማ አስተሳሰብ ነው። ስለዚህ ያ ሲቆም ምናልባት ይሄ የሚካሄደው ሪፎርም ለውጥ ይደገፋል። ያለበለዚያ reverse ይሆናል። ሊወድቅ የሚችልበትም መንገድ አለ። በየአካባቢው እሳት የተጫረ ንጹሐን ሰዎች የሚሉ ከሆነ ምንድነው አማራጩ የሚባለው? Authoritarian ማለት ነው። ህግ አስከባሪ ሰው ራሱን ሳይሆን በህግ የሚገደድበት ነገር ይመጣልና ስለዚህ ይህንን ማስቆም ያስፈልጋል። ይሄን በማድረግ ብቻ ብዙ ሰው ያው መደመር የተባለው ነገር እንግዲህ ነው። ሌላውን ሳያገሉ ሁላችንም አንድ ነን የሚለውን አስተሳሰብ መቀበል ነው በተግባር ማለት ነው። ይሄን ነው የምለው።
አመሰግናለሁ አቶ ያሬድ ኃይለ መስቀልና ዶክተር ኤርሲዶ ሌንደቦ እዚህ ስቱዲዮ ድረስ መጥታችሁ የነገ የልጆቻችን ኢትዮጵያ ብላችሁ አሁን ባለው በተለይ አሁን ባለው ወቅታዊ ጉዳይ ላይ በሰጣችሁን ሀሳብ እንግዲህ አንላቀቅም። ምክንያቱም የልጆቻችን ኢትዮጵያ ብለን ነው የጀመርነው። ጉዳያችን ደግሞ ዋናው መሰረታዊ የሆነው በተለይ ወደ ኋላ ትንሽ መለስ ስንል አሁን በሀገራችን ደረጃ ወረድ ብሏል ያልነው በመንግስት የፖሊሲ ጥናት ደረጃም የተረጋገጠው የሞራልና የስነ ምግባር ጉዳይ ላይ ነው። ስለዚህ ስለ ስልጡን ስነ ምግባር በሁሉም ዘርፍ ማውራታችን አይቀርም። አቶ ያሬድም ያው ቤተሰብ ሆነሃል፣ ተቀላቅለህናል already። ስለዚህ የሳምንት ሰው ይበለን። እጅግ አድርጌ ነው የማመሰግነው በኢትዮ ኤፍኤም 107.8 አድማጮች የእረፍት ቀን አድማጮች ስም።
ቢኒን የማመሰግናለሁ። አንተንም ኢትዮ ኤፍኤምንም።
አቶ ያሬድ።
እኔም አመሰግናለሁ። እንግዲህ በሚቀጥለው ደግሞ እንገናኛለን። አመሰግናለሁ።
እየተከታተላችሁ የነበረው ኢትዮ ኤፍኤም 107.8 ነው። ፕሮግራሙ የልጆቻችን ኢትዮጵያ ወደ ሰማያተ ሰማያት ፕሮግራም ላይ ነበርን። አብረውን የነበሩት ዶክተር ኤርሲዶ ሌንደቦ የኑሮ ማፕ ጸሐፊና እንዲሁም አቶ ያሬድ ኃይለመስቀል ኢንቨስትመንት አማካሪ ሀገራችን ውስጥ ስለተከሰቱ ክስተቶች በስልጡን ስነ ምግባር ወይም civilized ethics እንዴት ይታያሉ? አሁን ያለንበት ሁኔታ ምን ይመስላል? እንዲሁም የፍትሐዊው የቢዝነስ ውድድር፣ የስራ ፈጠራው፣ አሁን ያለው ዲሲፕሊናችን፣ አጠቃላይ አየሩ ምን ይመስላል የሚለው ጉዳይ ላይ እየተወያየን ነበረ። እንግዲህ ለደወላችሁልን አድማጮች እጅግ አድርጌ ከልብ አመሰግናለሁ። በተለይ ሰፋ ያለ አስተያየት የሰጣችሁን መሐመድ ከሳሪስ፣ በተለይ የዶክተር ኤርሲዶን አባባል መስማት ማለት መስማማት አይደለም የሚለውን በጣም ወድጀዋለሁ፣ ሁሌ እለዋለሁ፣ አመስግንልኝ ብሎናል። አቶ ደረጀም እንዲሁ ከ3 ቁጥር ማዞሪያ እንደው እንዲህ አይነት ሰዎች ምን አለ ብታበረክቱልን ለረጅም ጊዜ ሱስ ሆነውብናል ብሏል። እንግዲህ ደረጀ ሀሳብን አጠር አድርጌ እንግዲህ አቅርቤያለሁ። እጅግ አድርጌ አመሰግናለሁ። ዶክተር ኤርሲዶንም አቶ ያሬድ ኃይለ መስቀልንም ሳምንት በተመሳሳይ ሀሳብ ተጨማሪ የአድማጮቻችንንም ጥያቄ ይዘን እንመጣለን። አብሬያችሁ የነበርኩት ቢንያም ፍርዳወቅ ከቴክኒሻናችን ኦሊያድ መላኩ ጋር አብረን ነበርን። እንግዲህ እስከ 5 ሰዓት ድረስ ለእናንተ ለረፍት ቀናችሁ የሚሆኑ ዜማዎችን እየመረጥን እስከ 5 ሰዓት አብረን እንዘልቃለን።